ጸሎት የሚወዱ ሰዎች ራሳቸውን ዲስፕሊን ያደረጉ ናቸው።
ስለዚህ ጌታ አቅም እንድትሆነን፣ ጉልበት እንድትሆነን።
ከምንም በላይ፣ ከጥያቄዎቻችን በላይ፣ ውስጣችን ከሚጮኸው ነገር በላይ ለሱ ብቻ ምስጋና ትውልድ ያብዛ።
ጌታ ክብሩን ይውሰድ። በጣም ደስ ብሎናል ዛሬ። ስለ ጸሎት ቤቱ ቁጭ ብዬ መናገር በራሱ fair አይደለም። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ቅዱሳን በጣም ዛሬ በጣም በጣም ደስ ብሎኛል። ክብር ሁሉ ለኢየሱስ ይሁን። ዛሬ ልዩ ቀን ነው። በ Body of Christ Ministry ላይ ጌታ ትልቅ ድልና ትልቅ ምሕረት ካረገልን አንዱ ነገር ይሄ ጸሎት ቤት 24/7 እግዚአብሔር የሰጠን ራዕይ ነውና እንዴት እንደተጀመረ ጥቂትዬ ልንገራችሁና ከዛ በኋላ እዚህ ውስጥ በጣም ጀግኖች አሉ፣ army ዎችና እዛ ጸሎት ቤት ውስጥ የሚያገለግሉ አብረን የምናገለግል ቅዱሳን ለነሱ እድሉን ሰጣለሁ። እና ምንድነው የሆነው? Europe for Jesus ፕሮግራም አለን። እንደምታውቁት ወጣቶች ላይ እንሰራለን። እዛ fellowship እናደርጋለን፣ እንጸልያለን፣ የጌታን ቃል እንማራለን Europe ካሉ ወጣቶች ጋር። እና በዛ አካባቢ ያንን እያደረግን እያለ ትዝ ይላችሁ እንደሆነ አንድ ሰሞን ሰዎች ራሳቸውን መግደል ጀምረው ነበረ። እና ራሳቸውን ሲያጠፉ በተለይ በቲክቶክ ላይ ቪዲዮ ይሰራ ነበር። ትዝ ይላችሁ እንደሆነ ልሞት ነው፣ ከዛሬ ጀምሮ አታዩኝም እያለ በቃ በጣም ፌስቡክ ላይ፣ ዩቱብ ላይ፣ ቲክቶክ ላይ በጣም እንዲህ depression ውስጥ ገብተው በጣም ትዝ የሚላችሁ ከሆነ አላቅም፣ የዛሬ 2 ዓመት አካባቢ ሰዎች ራሳቸውን ያጠፉ ነበር። ያው እንባቸውን በወረቀት ላይ አድርገው ምናምን ማለት ነው። እና በዛ ጊዜ በጣም ተደናገጥን፣ በጣም ተደናገጥን እና ሰዎችን ለማግኘት እንሞክራለን። ከባድ ነበረ፣ በጣም ከባድ ነበር። እና ከዛ ምንድን ነው ያደረግነው? እየጸለይን እያለ ጌታ እንዲህ አለኝ፣ ህዝቤን ወደ ጸሎት መልሰው አለኝ ማለት ነው ጌታ። እና እንዴት ሊሆን ይችላል? ከዛ ሰዎችም አንዳንድ ነገር እዚህ ላይ አብረውኝ የሚያገለግሉ የነበሩ ልጆችም ነበሩና በዛ ውስጥ ይሄ ሀሳብ ሲመጣ ቀጥታ ሰዎች ስላልነበሩን Europe for Jesus ላይ ይሄን ነገር እነ መሲ ነበሩ ምናምን ነገርኳቸው። ጸሎት 24/7 እንጀምራለን፣ እግዚአብሔር ተናገረኝ እና እንጀምራለን ስል ልጆቹ እዛ ያሉት ልጆች ፓስተር 24/7 ለአንድ ቀን ነው ወይስ የማያቋርጥ ነው? ለነገሩ የመሰላቸው 24 ሰዓት ለአንድ ቀን ብቻ መጸለይ ነበር፣ ሰዓት እንድንከፋፈል። አይደለም፣ ለአንድ ቀን አይደለም፣ የማያቋርጥ የጸሎት ጊዜ እግዚአብሔር። ከዛ ጌታ ምን አለኝ? ሰዎችን እሰጥሃለሁ አለኝ ማለት ነው። ይህንን የሚያደርጉት በዚህ አይነት አማካኝነት ትውልድን መታደግ እንደምንችል እግዚአብሔር አስረዳኝ ማለት ነው። የሚገርማችሁ ነገር አሜሪካ ውስጥ 911 አለ። በየትኛውም ሰዓት ደውላችሁ ይደርሱላችኋል። ፖሊስ ይደርስላችኋል። ሐኪሞች ይደርስላችኋል። So any emergency ነገር ቢፈጠር 911። ግን church ላይ ይሄ ነገር አለ ወይ? የለም። እና አንድ ሰው depression ውስጥ ገብቶ ራሱን ሊያጠፋ ሲል ማን ጋ መደወል ይችላል? እንደምታውቁት ሳንቲም ነው ሰው charge የሚደረገው። ምንድነው ነው ትደውላላችሁ ሰዎች ጋር፣ ነቢያቶቹ ጋር ምናምን በጣም mess አለ፣ በጣም የተበላሸ ነገር አለ። ሰው ከጥቅሙ ጉዳቱ በጣም እያመዘነ ስለነበረ ከዛ በኋላ እዚህ ነገር ላይ በጣም ጸለይኩኝ፣ በጣም ጸለይኩ እግዚአብሔር እንዲረዳኝ። ጌታ አንድ ነገር ለመንኩት። ይሄ ነገር ቀላል አይደለም። በተለይ North America ላይ እየኖርን፣ አሜሪካ ላይ እየኖርን አንድ ሰው አንድ ሰዓት ውዱ ነው። Europe ውስጥ አንድ ሰዓት ውድ ነው። ይሄ ነገር ደግሞ የሚጀመረው ከአሜሪካ ከሆነ ምን ሊሆን ይችላል የሚል በጣም ፍራቻ ነበርና ብዙ ሰዎች አሊ አትሞክረው ነበር ያሉኝ። አትሞክረው፣ ይሄ ጸሎት ቤት እንዲህ ያማል ወይ? እንዲህ ሰው 24 ሰዓት ይጸልያል ቁጭ ብሎ እንዴት ተደርጎ?
ሶማሊያ ምድር ላይ የሚገርማችሁ ነገር ሶማሊያ ነበረ ምኖረው። እግዚአብሔር the same vision ሰጥቶኝ 24 prayer። ሶማሌ እንደምታውቁት ወንጌል ማድረስ በጣም ከባድ ነው። ወንጌል መስበክ ሰዎች ማለት እድሉም የለም። በጣም serious ነው። Persecution አለ፣ ስደት አለ። አጋጣሚውን አታገኙም። አንድ ነገር ግን ጌታ አለኝ፣ atmosphere ኡ በጸሎት መቀየር ይችላል። የሰዎች ልብ ከተጸለየ ይከፈታል። አየሩ ላይ ያለ አለቃ አለ። ሰዎችን አእምሮ የወንጌሉ ብርሃን እንዳይበራላቸው የያዘ። ጌታችን ሲናገር ምን አለ? ኃይለኛውን ሳታስሩ ቤቱ መበዝበር አትችሉም። ለካ የወንጌል ትልቁ አቅሙ ያለው ጸሎት ላይ ነው። የሚጸልይ ትውልድ ካለ የሰው ልብ ይከፈታል፣ የሰው አእምሮ ይከፈታል። እሱም በማድረጋችን በአንድ ዓመት ውስጥ ሶማሌዎችን 50 ሶማሌዎችን አስጠመቅን። Within one year ነው ምላችሁ። 50ዎቹም እኛ ሰብከናቸው አይደለም፣ ሰብከናቸው አይደለም። 50ዎቹም ጌታ በህልም እየተገለጠላቸው፣ በራእይ እየተገለጠላቸው፣ ከዛ ወንጌልን ሶማሌዎች ላይ ማገልገል የቀለለን። አንድ የወንጌል ታሪክ ልንገራችሁ። SIM የሚባል የ mission organization አለ። 100 ዓመቱ ነው። እነ ሜኖናይት ትልቅ የ mission Red Sea የሚባል ትላልቅ የ mission እንትኖች አሉ። በጣም ብዙ ወንጌልን ሶማሌ አፍሪካ ላይ ለመድረስ millions ብር invest ተደርጓል በሶማሊያ ላይ ወንጌል ለመስራት፣ ግን አልተቻለም። Millions ነው የምላቸው። የሰው ልጆች ህይወት ተገሏል በወንጌል ምክንያት። Invest ተደርጎ ያልመጣው የሰው መዳን በጸሎት ግን መጥቷል። ብር የሰው አእምሮ እንጂ የሰው ልብ አይቀይርም። ጸሎት ግን ይቀይራል። አንድ ቤተ ክርስቲያን ላይ የጸሎት አቅም ከጠፋ እመኑኝ ነፍሳቶች አይድኑም። ትልቁ ችግር ያለው ቤተ ክርስቲያን ጸሎት፣ የእግዚአብሔር ቃል፣ fellowship ካለ ለአንድ ቤተ ክርስቲያን እድገት መሰረት ነው። ስለዚህ በዚህ 24 ሰዓት ጸሎት ውስጥ ሶማሊያ ውስጥ እየጸለይን እያለ እግዚአብሔር ትውልዱ መንካት ጀመረ ማለት ነው። ጸሎት ቁልፍ ነው guys። ስለዚህ እዚህ 24 ሰዓት ጸሎት ቤቱን ከመጀመራችን በፊት መጸለይ ነበረብን። ከባለቤቴ ጋር፣ ከወዳጆቼ ጋር እግዚአብሔር ሆይ ሰው ስጠን announce ስናደርግ ባለን ወጣት ልጆች በ Europe for Jesus ነው የተጀመረው። ጸሎት ለመጀመሪያ ጊዜ ሲጀመር አሁን የምታዩት እማረሳው የመጀመሪያ ጊዜ የመጀመሪያው ምሽት አሜሪካ ላይ ከምሽቱ 2 ሰዓት አካባቢ ነው የተጀመረው። አረሳው እና ባርከን ለመጀመር ስንጸልይ አንዲት ሴት line ውስጥ ገባች ማለት ነው። ጸሎት ቤት ውስጥ ታጓራለች። 12 okay፣ መስዬ አስገቧት መስዬን። Yes, you're right። ከዛ ታጓራለች። አጋንንትን ያለባት አጋንንቱ ጸለይን ለቆ ወጣ ማለት ልክ እንደወጣ ማነሽ ስላት እናንተ ማናችሁ አለች። ማን ያስገባሽ? እኔ ማን እንዳስገባኝ አላቅም አለች። አይገርም? ከየት አመጣሽ? እኔ ፓስተር አሊ ይባላል ሲል አላቅም አለች። የነበራችሁ ሰዎች ትዝ የሚላችሁ እንዴት ነው የገባሽው? ይህን የጸሎት ቤቱን እንዴት አገኘሽው? እኔ እንደ ጸሎት ቤት ምን ስልኩ በእጇ እንዳለ እንኳን አታውቅም። ራሷን ልታጠፋ ሶስተኛ ፎቅ ላይ ነበረች። Yes፣ ራሷን ልታጠፋ ደነገጠች። እግዚአብሔር የዛን ቀን ጸሎት ቤቱን እንደዚህ emergency በሚል እየገባ ሊለውጥ እንደፈለገ ገባን ማለት ነው። That's what happened። እርግጠኛ ነበርን። የመጀመሪያው ቀን አለቃውን ነው የመታው።
ይሄ sign ነው፣ sign ነው፣ ምልክት ነው ይሄ የሆነው። እግዚአብሔር በጸሎት ቤቱ ከዛ ጊዜ በኋላ ምንድን ነው የሆነው? እማረሳቸው አብረውን የሚያገለግሉ ድንቅ ልጆች አሉ። በትጋት መጸለይ ተጀመረ ማለት ነው። ሲጸለይ ሰዎች በቀላሉ ነፃ መውጣት ጀመሩ። አብዛኛው ሰዎች እንዴት ነው የገቡት? ምስክርነቶችን አሁን እንሰማለን። Church መሄድ የማይችሉ፣ ዊልቸር ላይ ቁጭ ብለው ለረጅም ዘመን church ም ምንም አግኝተው የማያውቁ ሰዎች መነካት ጀመሩ። በዚህ ውስጥ ማረሳቸው እነ ኩካዬ፣ ቢኒ፣ ራሄል፣ እነ የሚገርሙ ሰዎች እነ ንገሩኝ፣ በጣም ድንቅ ድንቅ ልጆች።
አቤኔዘር።
አይ፣ ከዛ በፊት ጆይ፣ ሪቾ፣ በጣም በጣም የነበሩ አብረውን ሲያገለግሉ የነበሩ፣ እግዚአብሔር ዘመናችሁን ይባርክ። እነ ኤልሲ፣ ጆያ፣ በጣም እግዚአብሔር ዘመናችሁን ይባርክ። በትጋት እንቅልፍ በማጣት እነ ማሂ፣ ሪቾ፣ yeah፣ እና የሚገርም ትጋት ያንን የጸሎት ቤት ይዘን ጸሎት ቤቱን ጀምረን ከጸሎት ቤቱ ደግሞ ሲወጣ የምክር ጊዜ ማድረግ ቻለን። እግዚአብሔር ዘውትርዬ በሰጠን አቅምና በሰጠን የምህረት ጊዜ የተፈጠረውን ነገር ልንገራችሁ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። በጣም ብዙ ሰዎች ገመድ ፎቶ አንስተው ልከውልናል። ሊታነቁ ብለው ራሳቸውን ሊሰቅሉ ያሉ ወጣቶች አረሳቸውም። ገመድ አስቀምጠው ከመታነቃችን በፊት እስቲ ቆይ እዚህ ጸሎት ቤት እንግባ ተብሎ የገቡ ሰዎች ጌታ ሕይወታቸውን የታደገ፣ ቤተ ክርስቲያን የሚባል መሄድ አንፈልግም ብለው ቁጭ አሉ። እግዚአብሔር ነክቷቸው የተመለሱ፣ ወደ church የተመለሱ በጣም በብዙ ሺህ ነው የሚቆጠሩት። ዛሬ ይህንን እውቅና ለመስጠት አሁን እዚህ በመካከላችን ቤዝዬ፣ ሶላ፣ ማምዬ፣ ሄለን፣ ዳኒ፣ በጣም የሚገርሙ መጋቢዎች አሉ አብረውን ምናምን እና እድሉን ለነሱ ሰጣለው። ቤዝዬ እየመራችን፣ ሶልና ቤዚ እየመሩን ምስክርነቶችንም ምንም ውስጣችሁ ያለውን ነገር share ታደርጉናላችሁ። ከዛ በዛ በጸሎት ቤቱ መንፈስ ይጸልዩልናል። ፓስተር ሰላሙ ይመጣሉ አምናለው። አብራቸው ደግሞ ባለቤቴ ታገለግላለች። ዴቅ ክብር ለኢየሱስ ሲሆን በጣም ደስ ይለኛል። እና ይህንን ነገር አድርገን የመስዬ አለች፣ ሻሎም መስዬ፣ እና እንጸልያለን፣ ለህዝቡ እንጸልያለን፣ ህዝቡ ለእኛ ይጸልያል። እና በጣም እውቅና መስጠት ፈልጋለሁ። እግዚአብሔር በጸሎት ቤቱ 24/7 prayer፣ I don't have a word, guys. I don't know፣ ብዙዎቻችሁ እንዴት እንደምታስቡ አላውቅም። ጸሎት ቤት ውስጥ 24 ሰዓት መጸለይ ቀላል አይደለም፣ ቀላል አይደለም። ብዙ ጊዜ የሚጸልዩ ሰዎች ይታመሙብናል። ከባድ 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 ውጊያዎች ውስጥ ይገባሉ። እግዚአብሔር ምሕረት ግን አገኖልን። በእውነት እኔ ቃላት የለኝም። እነ ቤዝዬ እዚህ ያሉ፣ ሁሉም እዚህ ያሉ እና ሁሌን አንድ ነገር እላለሁ፣ ቲክቶኩ ቢዘጋ ይሻለናል ጸሎት ቤቱ ከሚዘጋ። የእውነት ከልቤ ነው ምላችሁ። ሁሌ ነው ምንም ዋጋ ከፍለን ይህን ጸሎት ቤት ማሰንበት አለብን። ጸሎት ቤት ውስጥ ያለውን ነገር አንድ በጣም ትልቅ ነገር ልንገራችሁ ቅዱሳን፣ ይውላችሁ። አሁን እንደኔ ሰባኪ ብትሆኑ ህዝብ ያውቃችኋል። የምትጸልዩ ከሆነ ግን ማንም አያውቃችሁ። አንድ ሰው እዚህ ቦታ አላለው ጸሎት ቤት ውስጥ አገልግሎ የወጣ ሰው ታማኝ ነው የሚሆነው። ታማኝነት ከቲክቶክ አይጀምርም፣ ከጸሎት ቤቱ ነው የሚጀምረው። ምክንያቱም አይዞ ሚላችሁ የለ፣ በርታ ሚላችሁ፣ ብቻችሁን ማንም ሳያችሁ ነው የምትጸልዩት።
ጸሎት የሚወዱ ሰዎች ራሳቸውን ዲስፕሊን ያደረጉ ናቸው። ጸሎት የሚወዱ ሰዎች ego ኣቸው የሞተ ነው፣ እየሞተ ነው የሚሄደው። ማንም አያቸውም፣ አምላካቸውን የሚያየው። ሌላው ደግሞ ፍሬው አይታይም አደለ? ጸሎት የሚጸልይ ሰው ይሄውና ያስተማርኩት ሰው አይልም። ጸሎት የተጸለየለት ሰው የሚያውቀው የተጸለየለት አካልና ጸሎትን የሚሰማው እግዚአብሔር ብቻ ነው። አይገርማችሁ? ስለዚህ fame አትሆኑም፣ አትታወቁም። Ego ኣችሁ ነው የሚሞተው፣ ዋጋ ያስከፍላችኋል። በጣም ብዙ ዋጋ ተከፍሎ እዚህ ጋር አለ። 24/7 prayer ላይ Body of Christ እኛ አጣርተን የምናወጣው አንድ ሰው በእርግጥ ጌታን ይወዳል፣ ህዝቡን ይወዳል ብለን የአገልግሎት ጥሪ ያለ የምንለው ጸሎት ቤት ውስጥ ገብቶ በተሰጠው ሰዓት ሲጸልይ ብቻ ነው። እኔ በራሴ ማንንም አላምንም። ለምን ብትሉ እዛ ጋ ነው እውነት ጌታ የምትወዱ ከሆነ፣ ህዝብ የምትወዱ ከሆነ እዛ ጋ ነው የምታገለግሉት። ማንም አያችሁ። እና በዚህ አገልግሎት ውስጥ ሳያቋርጡ ዓመታትን አብረውን ያሳለፉ ሰዎች እዚህ በመካከላችን አሉ። እግዚአብሔር ዘመናችሁን ይባርክ። በእውነት እኔ ምለው ነገር የለኝም። አንዳንዴ ጸሎት ቤቱ እንዲቀጠል የሚያደርገው አቅም ስላለን ሳይሆን የምንሰማቸው ምስክርነቶች ናቸው። እግዚአብሔር ፊት ነው የምላችሁ። በጣም ነው ሁሌ ማለቅሰው። የሚሰማው ምስክርነት በጣም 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 ከባድ ነው እና በዚህ እግዚአብሔር ይባርካችሁ። እዚህ ላይ ያላችሁ ሁሉ ጸሎት ቤት ውስጥ የምታገለግሉ በአምላኬ ስም ልባርካችሁ እወዳለሁ። Thank you so much። እግዚአብሔር ዘመናችሁን ይባርክ፣ ቤታችሁን፣ ትዳራችሁን፣ የእናንተ የሆነው ነገር ሁሉ የተባረከ ይሁን። እግዚአብሔር እንደሚክሳችሁ፣ እግዚአብሔር በእውነት ፊቱን እንደሚያበራላችሁ አምናለሁ። ለእግዚአብሔር ሕዝብ በፈረሰው ቅጥር ላይ ቆማችኋልና እግዚአብሔር በፈረሰባችሁ ነገር ሁሉ ይቆምላችኋል፣ ይቆምላችኋል እግዚአብሔር። I wanna say thank you so much። Thank you። በእውነት የልጅነት አምላክ እግዚአብሔር በነገር ሁሉ በነገር ሁሉ ይባርካችሁ። ልጆቻችሁ በኢየሱስ ስምና ስልጣን የተባረኩ ይሆኑ። በጌታ በኢየሱስ ስም ሐዘን፣ ሞት፣ ውድቀት በዘራችሁ አይሰማ። ሃሌሉያ። በፈረሰው ቅጥር ቆማችኋልና ቆማችኋልና እግዚአብሔር ይቆምላችሁ። እግዚአብሔር ቤታችሁን ይባርክ። ክፉ አይንካችሁ። በጸሎት ቤት ውስጥ የምታገለግሉ በብዙ ድካም በብዙ ሕመም ሰው አልገባ ሲል no እግዚአብሔርን ነው የምናገለግለው ብላ ብዙዎቹ እንደዛ ይሉኛል። የቆዩ ሰዎች ጌታ ብሎን ነው ይላሉ። ፍሬዝ እግዚአብሔር ይባርካችሁ። የእውነት ይህን ነው ልል የምችለው። እግዚአብሔር ይካሳችሁ፣ ፊቱን ያብራላችሁ። በቅጥራችሁ ላይ እግዚአብሔር ይቁም፣ በድካማችሁ ይቁምላችሁ። እግዚአብሔር በጌታ በኢየሱስ ስም ፍቅሩንና ምሕረቱን በሰው ይግለጥላችሁ። ሁሌ ይህን ጸሎት እጸልያለሁ። እግዚአብሔር ፍቅሩን፣ ምሕረቱን፣ ቸርነቱን፣ ደግነቱን በሰው ይገለጥላችሁ። እግዚአብሔር ደግ ሆነልኝ ስትሉ ትውልድ ለእናንተ ደግ ይሆንላችሁ። እግዚአብሔር በሰው ይማራችሁ። እግዚአብሔር በሰው ይውደዳችሁ። እግዚአብሔር በሰው ጠበቃ ይሆንላችሁ በጌታ በኢየሱስ ስም። የምትነኩት ሁሉ የተባረከ ይሁን። In Jesus' name, in Jesus' name። በጣም ነው የምወዳችሁ። ኔትወርክ ነው። ሶልዬ መጀመር ትችላለህ። ተባረኩ።
ጌታ የተመሰገነ ይሁን። ሌላ ምንም የምንለው ነገር የለም። ከኛ የሆነ ነገር አንዳች ነገር የለም። በመጀመሪያ እግዚአብሔርን እጅግ አድርጌ እባርካለሁ። ሁለተኛ ደግሞ ይህንን ራእይ አሜን ብለህ ፓስተርዬ ስለተቀበልክ እግዚአብሔር ይባርክ ማለት እፈልጋለሁ። ይህንን አሜን ብለህ ባትቀበለው ኖሮ ብዙ የምናያቸው ምስክርነቶች፣ ብዙ የዳኑ ትውልዶችን ሊሆን የሚችልበት ምንም ምክንያት አለ ብዬ አላስብም። እርግጥ ነው እግዚአብሔር ሌላ ሊያስነሳ እንደሚችል አምናለሁ፣ ፈቃዱን በአንድም በሌላ ማድረጉ ስለማይቀር እና እግዚአብሔር መልካም አምላክ ነው። በብዙ አቅጣጫዎች እግዚአብሔር እየረዳ ነው እና እግዚአብሔር ሊሰራ ሊያደርግ ሲወድ አሜን ብለን ከመቀበል ውጪ፣ ይኸው ስራ ብለን ራሳችንን avail ከማድረግ ውጪ ምንም የሰራነው ነገር የለም። ጸጋውን ምሕረቱን ያገነነው ጌታና ጌታ ብቻ ነው እና ዛሬም በዚህ ያለነው ለሰራው፣ ላደረገው፣ ለፈታው፣ ቀንበር ለሰበረው፣ ገመዶችን ለበጣጠሰው፣ ከሞት ለታደገው እና ስራውን ለሰራው ለእግዚአብሔር የስራው ባለቤት ኢየሱስ ከፍ ማለት ስላለበት ነው ይህንን ፕሮግራም ይዘን በዚህ ፓስተር አሊ ይህንን ፕሮግራም እግዚአብሔር እውቅና ሊሰጠው ይገባል፣ ባለቤቱ እሱ ነው፣ ጊዜ ሊሰጠው ይገባል ብለን በዚህ ያለ ነውና እግዚአብሔርን እጅግ አድርገን እንባርካለን። ከሱ ውጭ ምንም ነገር የምንለው ነገር የለም። የምናጎላውም የምናወጣውም ከፍ የምናደርገውም ነገር የለንም እና ለዚህ በዚህ በተወደደ ሰዓት እግዚአብሔርን እጅግ አድርገን እንባርካለን፣ እናመሰግነዋለን። ክብር ሁሉ ለኢየሱስ ይሁን እና ሁል ጊዜ ከማስበው ነገር ከአእምሮ የማይጠፋው ሰው ብዙ ጊዜ ወይ የሆነ ነገር ሆነልኝ፣ የቀንበር ተሰበረልኝ ሲል ሰማለሁ። እኔ ግን የሆኑ አሉ፣ ግን የማረሳው ፓስተርዬ ከዚህ ውስጥ አንድ እህት ጸሎት ላይ ነበርና ለ24/7 ኢትዮጵያ ላይ ነግሬያቸዋለሁ። አንዳንድ ጊዜ እስቲ ውስጣችሁ እንደው ከገረማችሁ ነገር ብለን ስናወራ ከአእምሮ የማይጠፋው ነገር ይሄ ነው። ምን ነበር መሰለ ፓስተርዬ፣ እየሮጠች ነው የመጣችውና ያው mic ከከፈትኩ በኋላ ማለት ጩኸቷ ምኗ ልክ የሆነ ሰው ታውቃላችሁ፣ አባሮት የሆነ ነገር እያባረሩ እያባረሩ ገብቶ ልክ በር ተከፍቶሎ ሲገባ ቶሎ አድኑኝ ደብቁኝ እንደሚል አይነት stuff ማለት ነው። እና ከንግግር ታውቃላችሁ፣ ከቋንቋ ታውቃላችሁ። ተጨንቅ ያለው ልፈነዳ ነው ጸልዩልኝ ብቻ ነው ያለችው። እንደዚህ ምንም reason ኤ ነው ምክንያት ነው በቃ ልፈነዳ ነው ብቻ ነው ስትል የምሰማው። እና ከዛ በኋላ በቃ እሺ ተረጋጊ ብለህ ጌታ ያደረገውን አደረገና መጨረሻ ላይ ያለው መልሷን ነው እና ኡፍ ስትል እሰማለሁ። ታውቃላችሁ እንዲህ ያ ኡ ብሎ የመጣ ሰውና ኡፍ ሲል ቀንበሩ ተሰብረገው ነገር አድርጓል፣ የሰራው ስራ ሰርቷል። እና ግን ከዛ በኋላ የት ነበር የሚሄደው የሚለውን ቃሏን አልረሳውም። አሁን በዚህ ሰዓት ማጋ ነው የምሄደው፣ ምጋ ነው ጸልዩልኝ የምለው እና ጸሎት ቤቱን ስትባርክ በቃ ከዛ ቀን ጀምሮ በቃ ማለት ከዚህ የበለጠ ነገር ምክንያቱም ከዛ ጭንቀት በኋላ የሚመጣው next step ምንም ጥያቄ የለውም እና ልፈነዳ ነው ካለችው እና ከአይምሮ አይጠፋም፣ ይሄ ከአይምሮ አይጠፋም መቼም ቢሆን። እና ጸሎት ቤት ላይ እና ሁል ጊዜ ይሄ ጩኸት ጆሮዬ ላይ አለ። በቃ የማይጠፋብኝ ጩኸት ማለት ነው። ጌታ የሰራው ስራ ነው እና ብዙ ነገሮች ሆነዋል እና እያንዳንዱን ነገሮች ልናገር አልችልም፣ ግን ልል የምፈልገው ብዙ የሆኑ ነገሮች አሉ። ሁለተኛ ግን ማረሳው አንድ እህት ብቻ አለች እና ያው የማውቀውን ነገር ልንገራችሁ እና ሁለት ልጆች አሏት እና diabetic pre-diabetic indication ያሳያሉ አለ። ገና ህፃን ናቸው፣ የ12 እና የ9 ምናምን ነገር ናቸው። እና next ላይ ቀጠሮ አላት እና ከዛ በኋላ የሚሆነውን ነገር ያ indication አለ እና ሴትዮዋ ተጨንቃለች በጣም እና በጣም ውጥረቱ አይደለም ህፃናት diabetic ሲባሉና ትልቅ ሰው እንኳን diabetic ሲባል ታውቃላችሁ ብዙ ነገሮች ያስፈልጋል እና ብዙ take care የምናደርገው ነገር ይኖራል። ስለዚህ next ላይ እግዚአብሔር ጸለይ። በቃ እኛ እዚያ ጸሎት ቤት ላይ መማለድ ብቻ ነው፣ መቃተት ብቻ ነው ወገኖቼ፣ በጣም እንድታውቁ በእግዚአብሔር ፊት ማቅረብና ጌታ ሆይ ብቻ ማለት ነው። ሌላ ምንም አቅም የለም ጸሎት ቤቱ ታውቃላችሁ። ከዛ አቅም ውጭ የለም። ምክንያቱም የስራ ባለቤት ፈቃዱም ባለቤቱም ኃይሉም እሱ ጋር ብቻ ስለሆነ፣ ስለዚህ በእግዚአብሔር ፊት ጌታ ሆይ ብለን ጮህን፣ የምር ጮህን እና next time ላይ የሆነ ጊዜ ላይ ምስክርነት ራሷ ገባች ካለች ራሷ ትናገራለች እና free ተባሉ፣ diabetic free ተባሉ። እና ክብር ሁሉ ለጌታ ለኢየሱስ ይሁንለት።
ሌላ ምንም የምንለው ነገር የለም። እና በቃ ጌታን ሳስበው ምን አይነት ድንቅ ጌታ እንደሆነ፣ ማለት እግዚአብሔር concern የማያደርገው ነገር ምንም ነገር የለም ወገኖቼ። ማለት everything concern ያደርገዋል። ምን ማለት ለጌታ እዚህ ጋር ምንም የምናበጅለት boundary የለም። አቅማችን አንድና አንድ ብቻ ነው። እግዚአብሔር ሆይ፣ ጌታ ሆይ ብለን ከመጮህ ውጪ፣ ኤርሚያስ ጩህ ስለተባለ ይችላል፣ ማውጣት ካለበት ከግዞት ቤት ከጉድጓድ ውስጥ ማውጣት ይችላል። ግን ወደ እኔ ጩህ ያለ እግዚአብሔር ሊያደርግ ያለውን ስለሚያውቅ ከመጮህ ውጪ ምንም አማራጭ የለም። እግዚአብሔር ፊት ከመጮህ፣ ጌታ ሆይ ከማለት ውጪ ወገኖቼ ምንም የለንም። እና ፓስተርዬም ቅድም እንደተናገረው የመጨረሻ ሌላም ወገኖቼ ስለሚናገሩ ሰዓት እንዳልይዝ፣ እዚህ ጸሎት ቤት ላይ የመጀመሪያው ሁልጊዜም እንደምለው ፓስተርዬም ትንሽ ነክቶታል ቅድም፣ እዚህ ጸሎት ቤት ሐኪም ቤት አይደለም። እና ሰው እየመጣ እየተወጋ ከዛ ሐኪም ቤቱን የማያስብበት አይደለም። እዚህ ጸሎት ቤት ሲመጣ የጸሎት ሰው እንዲሆን ነው ዋናው። እዚህ ጸሎት ቤት ገብቶ የጸሎት ሰው እንዲሆን፣ የሚጸልይ፣ በእግዚአብሔር ፊት የሚሆን እንጂ ሲያመው ሲያመው የሚመጣ ሰው እንዲሆን አይደለም። Warrior ኦች እንዲሆኑ፣ 24/7 ላይ ያሉ የጸሎት group ውስጥ የገቡ ሁሉ የሚጸልይ ሰው እንዲሆን ነው ዋና ዓላማችን። የጸሎት ሰው፣ እግዚአብሔርን የሚፈልግ ትውልድ፣ እግዚአብሔርን የሚናፍቅ ትውልድ እንጂ አመመኝ ብሎ፣ ላመመኝም እግዚአብሔር ግድ ይለዋል። ግን ላመመኝ ብቻ ሳይሆን እግዚአብሔር ራሱ መፈለግ የሚገባው አምላክ ስለሆነ። እና አንዳንድ ጊዜ ጸሎት ቤት ፓስተርዬ ደስ ይለኛል። መዝሙር እያዳመጠ የሚሄድ ሰው አለ፣ አሪፍ ነው። ግን የሚገርም ጸሎት ቤት ቁጭ ብሎ ጸሎት የሚያዳምጥ ሰው አለ። ከሚመጣው አብሮ አሜን እያለ የሚቀጥል አለ። እንዴት ደስ ይላል! እና ይሄ ሰው ጸሎት ብቻ ነው ማለት ነው እዛ ውስጥ የሚያስቀምጠው፣ ሌላ ነገር አይደለም። እና ወገኖቼ ይሄ ጸሎት ቤት ዋናው እግዚአብሔር የሰራው ነገር መዓት ነገሮች አሉ፣ ሌሎችም ስለሚናገሩ፣ ግን ዋናው ultimate የሆነው ሐሳቡ፣ የመጨረሻው ሐሳብ ሰው ቀንበር ተሰብሮለት ገመዱ ተበጥሶለት እንዴት ብቻ ሳይሆን ሰው ሁሉ ፓስተርዬ ሲያስተምር ታውቃላችሁ አይደለ? ወደ ኢየሱስ እንዲጣበቅ ነው። ገመድ ተበጥሶለት ሰውየው ከጌታ ጋር ካልተጣበቀ ምን ዋጋ አለው? እና ከጌታ ጋር እንዲሆን፣ ጌታን የሚወድ፣ ከጌታ ጋር የሚጣበቅ፣ ጌታን የሚፈልግ ትውልድ፣ በጸሎት በእግዚአብሔር ፊት የሚንበረከክ ትውልድ ያስፈልጋል። ይሄ ደግሞ በሚጸልይ ሰው ነው ይሄ ሊሆን የሚችለው። እኔ ስለ ራሴ ብመሰክርላችሁ ወገኖች ሆይ፣ የጸሎት ሰው መሆን የምትችሉ በመጸለይ ነው። በቃ መሆን የሚቻለው 5 minute, give 5 minute፣ 5 ደቂቃ ስጡ፣ then 10 ደቂቃ እያላችሁ ከዛ በኋላ እየጨመራችሁ ትሄዳላችሁ። የዛን ጊዜ የጸሎት ሰው የምትሆኑት። በአንድ ጊዜ የምትሆኑት ነገር የለም። ራስን ማስለመድ ነው የሚለው አይደል? ራሳችንን ማስለመድ አለብን። ያላስለመድነው ከየትም አናመጣውም። ስለዚህ word of God ም እየሰጠን በመጣን ቁጥር ነው የማንወጣው። ጸሎትም እየሰጠን በመጣን ቁጥር ነው የማንወጣው። የምንለው ይሄንን ነው። ጌታ ከሰራ ውጪ የምንለው ነገር ምንም ነገር የለም። ኢየሱስ ይሄን ሁሉ ሰርቷል። በዚህ ጸሎት ቤት የማይነገሩ፣ አንዳንዱ የማይቆጠሩ መዓት የጸሎት ነገሮች ሆነዋል። ክብሩን ለጌታ እንሰጣለን። ዛሬ ለጌታ ለኢየሱስ ለሰራው ክብር ይሁንለት። ጌታ ሆይ የሰራው አንተ ነህ፣ ሁሉ ካንተ ነው፣ ሁሉ ባንተ ነው፣ ሁሉ ተጠቅልሎ ለአንተ ክብር ይሁንልህ። በሁሉ የተሰራው፣ ሁል ጊዜ የተሰራው፣ ቀንበር የተሰበረው፣ እንቆቅልሽ የተፈታው፣ ሰዎች ያረፉት፣ ከሞት የዳኑት ጌታ ኢየሱስ ባንተ ነው፣ በስምህ ነው። ለምኑኝ ያልከው አንተ ነህ፣ ለምነን አላፈርንም። አንኳኩ ያልክ አንተ ነህ፣ አንኳኩተን አላፈርንም። ጩኹ ያልክ አንተ ነህ፣ ጮኸን አላፈርንም። የጸለያችሁትን ጸሎት እንደተቀበላችሁ እመኑ አልከን፣ ይሆንላችኋል አልከን። አመንህ፣ እንደ ቃልህ ተገኘ። አንተ እውነተኛ እንደ ቃልህ የሆንክ አምላክ አንተ ነህ። ስለዚህ አድርገሃልና እናመሰግንሃለን። ሰርተሃል፣ እናመሰግንሃለን።
እንድንጮህ ያደረግክ አንተ ነህ። ወንድሞቼ እህቶቼ እንዲጮሁ ያደረግክ አንተ ነህ። ጸጋን የሰጠ አንተ ነህ። ምሕረት ያደረግክ አንተ ነህ። በእኛ ብቃት በእኛ ጉልበት የሆነ ነገር አንዳች ነገር የለም። በወንድሞቼ ብቃት በወንድሞቼ አቅም የሆነ አንዳች ነገር የለም። አንተ ጸጋን ካልሰጠኸን፣ አንተ ምሕረት ካላገነንክልን፣ አንተ አሜን ካላልከን፣ አንተ ይሁን ካላልክ በስተቀር የሚሆን ነገር አንዳች ነገር የለም። አድርገሃልና እናመሰግንሃለን። ሰርተሃል እናመሰግንሃለን። ጣልቃ ገብተሃል እናመሰግንሃለን። አድነሃል እናመሰግንሃለን። ታድገሃል እናመሰግንሃለን። ጸሎታችንን ሰምተሃል እናመሰግንሃለን። የአቤቱ ጌታ ሆይ እናመሰግንሃለን። የልመናዬን ቃል ሰምቷልና እግዚአብሔርን አመሰግነዋለሁ እንደሚል ለምነንሃል ጌታ ሆይ፣ ተለምነንሃል ጌታ ሆይ እናመሰግንሃለን። ዘንበል ብለሃል፣ ጆሮችን ወደኛ አድርገሃል፣ አይተኸናል፣ ቀንበር ሰብረሃል፣ ሕፃናትን ታድገሃል፣ ወጣቶችን ታድገሃል፣ ገመድ ተበጥሰዋል፣ የሞት አዋጅ ጌታ ሆይ ተገልብጧል፣ ጨለማ ተገፏል፣ ብዙዎች ወደ አንተ ፈልሷል፣ ቀንበራቸው ተሰብሯል፣ እስራታቸው ተበጥሰዋል፣ ደርሰህላቸዋል፣ ጣልቃ ገብተህላቸዋል። እናመሰግንሃለን። ክብሩን አንተ ጠቅልለህ ውሰድ። ይሄው በዚህ ህዝብ ፊት ጌታ ሆይ እንሰጥሃለን። ውሰድ ጌታ ሆይ፣ ክብሩ የሚገባው ላንተ ነው። ምስጋናው የሚገባው ላንተ ነው። ጌታ ሆይ እናመሰግናለን ስላደረግላቸው፣ ስለሰራኸው ነገር፣ ስለ ሁሉ ክብር ላንተ ይሁንልህ። ማንም በብቃቱ ይህንን ሊያደርግ አይችልም። ማንም በኃይሉ ይህንን ሊያደርግ አይችልም። አንተ ነህ ጌታ ሆይ፣ ከአንተ ውጪ ማንም የለም። ኢየሱስ፣ ከአንተ ውጪ ማንም የለም። አንተ ነህ፣ እውቅና እንሰጣለን። ከፍ በል፣ ክበር ጌታ ሆይ። ዛሬ ተብሎ በሚጠራው ቀን ጌታ ሆይ ይሄው ጠቅልለን ላንተ እንሰጣለን። በእያንዳንዱ ቀን ጸሎት ቤቱ ከተከፈተ ጀምሮ እስካሁን ድረስ የተደረገው በእህት በወንድሞቼ እግዚአብሔር በሰዓት በደቂቃዎች በእያንዳንዱ ቀን የሆነው ሁሉ አንተ ነህ የሰራኸው። አንተ ነህ ባለቤቱ። ክብሩን ውሰድ ጌታ ሆይ፣ እንሰጥሃለን። ውሰደው ኢየሱስ ውሰድ። ይኸው ለአንተ ለስራው ባለቤት ክብርን እንሰጣለን። ይገባሃል፣ ይገባሃል። እናመሰግንሃለን። አንተ ነህ ኢየሱስ፣ አንተ ነህ ጌታ ሆይ፣ አንተ ነህ ኢየሱስ። በደምህ የገዛሃን ያጸደከን፣ ምሕረት ያደረክልን፣ እንደገና የራስ ያደረከን፣ ጸጋን የሰጠን፣ መንፈስህን የሰጠህን፣ ሰማይ የከፈትክልን፣ ጆሮህን ወደኛ ያዘነበልክልን፣ ያልተውከን፣ ያልጣልከን አንተ ነህ። ክብሩን አንተ ጠቅልለህ ውሰድ ጌታ ሆይ፣ ክብሩን አንተ ጠቅልለህ ውሰድ ጌታ ሆይ። ክብር ይገባሃል፣ ምስጋና ይገባሃል። እናመሰግንሃለን፣ እናመሰግንሃለን። ከፍ በል ጌታ ሆይ፣ ከፍ በል። ይኸው በአደባባይ አንተ ነህ ጌታ ሆይ፣ ውሰድ ጌታ ሆይ። ማንም አይታይም። አንተ ነህ ጌታ ሆይ። ብዙዎች ከጨለማ ወጥተዋል። የብዙዎች ቀንበር ተሰብሯል። ብዙዎች ጌታ አምላክ እግዚአብሔር ሆይ ምሕረትህ ገኖ እንደገና ተነስቷል። እንደገና ልባቸው ታድሷል። እንደገና የጸሎት አቅማቸው ተነቃቅቷል። እግዚአብሔር ሆይ ክብሩን አንተ ጠቅልለህ ውሰደው ጌታ ሆይ፣ እንሰጣለን። አንዳች እንጥፍጣፊ ጌታ ሆይ ክብር ማናችንም ጋር ይሄው ጠርገን ላንተ እንሰጣለን። ከፍ በልልን በጌታ በኢየሱስ ስም አሜን።
ክብር ይሁንለት። ሃሌሉያ። ክብር ይሁንለት፣ ክብር ይሁንለት። ጌታ ይመስገን። እንዲህ ለማሜ ልስጥ፣ ከዛ በኋላ እንደዚህ እያልን ታች ያሉትንም ደግሞ እዚህ ጋር ስንናገር ከታች ያሉትንም እየተቀባበልን ጌታ በጸሎት ቤቱ ያደረገውን ነገር እያሳጠርን ውስጣችን ያለውን share። ተባረኪ ማሜ፣ ቀጥይ።
አሜን። ክብር ለኢየሱስ ይሁን። ቅዱሳን እንደምናችሁ። እኔ ከተቀላቀልኩ እንኳን አመት አይሆነኝም፣ ግን መጀመሪያ አልዬ አንተ ነበርክ link ኡን የላክልኝ። ከዛ ለ2 ወር ያህል ዝም ብዬ ነበረ ጸሎት ቤት ጠዋት ጠዋት ስራ ቦታ ሆኜ እከታተል ነበርና ፓስተር ሰላሙ፣ ቤዛ እና የዴቃዬን ከእንደገና ደግሞ ረሳሁት ስሙን እና የእነሱን በጣም እከታተል ነበረ እና ፓስተር ሰላሙ ይዘምራል እና መዝሙር እሱ የሚዘምረውን መዝሙር እኔ ቀኑን ሙሉ ነው ስባረክበት የምውለው ማለት ነው። በጣም እየተባረኩ በጣም እየተባረኩ ከዛ ወደዚህ አገልግሎት በቃ እንዴት አድርጌ ብዬ ውስጤ ማዳመጥ ነበረብኝ። በቃ ጽፌልህ አውቃለሁ፣ ከጸሎት ቤቱ መውጣት አቃተኝ ብዬ የምታስታውስ ከሆነ ማለት ነው። እና ከዛ ማገልገል አለብኝ፣ ግን ውስጤ ማዳመጥ ነበረብኝ። እና ከዛ ምን ላድርግ ብዬ ስል ስራ አለኝ፣ mini job አለኝ እና እሱን ካልተው ይህን አገልግሎት መቀላቀል አልችልም ነበር። እና ከባለቤቴ ጋር ተነጋገርን። በቃ ይህን አገልግሎት መጀመር አለብኝ፣ ስራውን ማቆም አለብኝ ስለው አቁም ያለኝ። ከዛ በቃ ስራውን አቁሜ 2 ወር ዝም ብዬ ተከታተልኩኝ። ከዛ mini job ስራ አቁሜ ነው ወደዚህ አገልግሎት የገባሁት። ጌታ ረድቶኝ፣ ክብር ለኢየሱስ ይሁን። እኔ ሁል ጊዜ የእግዚአብሔርን ታላቅ ምሕረት ነው በዚህ ጸሎት ቤት ላይ የማየውና አንተዋወቅም፣ ሰዎቹን አናውቃቸውም፣ የት ምድር ላይ እንደሚኖሩ አናውቅም። ግን ስንጸልይ የእግዚአብሔር እጅ ባሉበት ሄዶ ይነካቸዋል። ማንም ሰው ማይደርስላቸው ቤታቸው ዘግቶ የተቀመጡት ሰው ጋር የእግዚአብሔር ታላቅ እጅ ደርሶ ሲፈውሳቸው በጣም የሚገርመኝ፣ ጌታ ምስክሬ ነው። እና አጋንንት ስንጸልይ አጋንንት እስኪ ሳትነካ ሳናያቸው አጋንንት ጮሆ ሲወጣ ባሉበት ሳይፈራገጡ ምንም ሳይሉ እዛው አንዳንዴ ያስመልሷቸው፣ አንዳንዴ እኔ የእግዚአብሔር ድንቅ አሰራር በጣም ነው የሚገርመኝና በቃ እግዚአብሔር ሆይ አንተ ልትሰራ በተነሳበት ሰዓት እኛ ገንዘቦች ሆነን ልትመነዝረን በመቻል እና አመሰግናለሁ ነው የምለው ሁል ጊዜ ጌታን ማለት ነው። እንደውም በጣም በቅርብ ጊዜ አንድ ሳምንት ወይ 2 ሳምንት ምናምን ወይ እዚህ ውስጥ ልትኖር ትችላለች እሷ እህት፣ የአንተን YouTube ላይ የአንተን ትምህርት ስትከታተል አጋንንት ወጣልኝ ጮሆ ብላ ነበር፣ ብቻዋን ማለት ነው። YouTube ን ትምህርት ስትከታተል አጋንንት ወጣ አለች፣ አስመልሶኝ ነበር ወጥቷል አለች። ግን መጸለይ ነበረብኝ። እየተቃወምኩ ስጸልይላት ከእንደገና vomit አድርጎ ለቀቃት ማለት ነው። እና ብዙ ጊዜ እንደዚህ ያጋጥመኛል። አጋንንት ያለባቸው ሰዎች ይፈወስ ማለት ይወጣል አጋንንት ሆነ ለራሴ ይገርመኛል። ማለት አላቃቸውም፣ እጅ አልተጫነም። ማን ነው የሚሰራው ማለት ነው? የሚሰራው እግዚአብሔር ነው። እኛ ለምልክት ነው እዛ ቦታ ላይ የተገኘ ነው። በእውነት እኛ በቃ ለምልክት ቁጭ ብለናል፣ እንናገራለን በአንደበታችን ከሱ በተዋስነው ማንነት ከእግዚአብሔር በተዋስነው እስትንፋስ እንናገራለን። ግን እሱ ስራውን እየሰራ ነው። እኛ ታዘን በሰዓቱ መገኘት ብቻ ነው የሚጠበቅብን። ምንም የእኛ ጉብዝና እዛ ቦታ ላይ የለም። የእኛ እውቀት አይደለም። በቃ ምናችንም አይደለም። ጌታ ሰዓታችንን ጠብቀን ተገኝተን እንድንናገር ብቻ ነው ጌታ የሚፈልገው ማለት ነው። የስራው ባለቤት እሱ ስለሆነ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው እና እኔ ስለ አንተ ደግሞ ጌታን በጣም ማመስገን እፈልጋለሁ አልዬ። ምክንያቱም በጣም ለወንጌል እኔ ምስክር ነኝ፣ ሕያው ምስክር ነኝ። ልጅህ ወደ ጌታ ሲሄድ አንተ አልነበርክም አጠገቡ፣ እንዴት እንደሆነ አታውቅም። እኔ ምስክር ነኝ። እኛ ጋር ስልጠና ልትሰጡን ነበርክ ጅቡቲ። እኔ አንተ የመጀመሪያ መድረክ ሲጀመር መጀመሪያ ላይ ጀምረ ነው አለ፣ እረፍት ሰዓት ላይ ነው ያ ነገር happen የሆነው። እና ከዛን ጊዜ ጀምሮ እስከዚህ ያንተ አገልግሎትን ሳስበው ጌታ ሆይ እንዴት ምሕረት አገነንክለት እላለሁ። አንተ ደግሞ ታዘ still ከጌታ ጋር መሆንክ ደግሞ እግዚአብሔር እንደዚህ በአንተ ላይ እንደዚህ በኃይል ሲሰራ፣ ትውልድን በአንተ አልፎ እግዚአብሔር ትውልድን ሲያስመልጥ፣ ትውልድ ከእስራት ሲፈታ ማየቴ እግዚአብሔርን አመሰግናለሁ፣ ደስ ይለኛል። ስለማውቅ ማለት ነው። ማለት በአንተ እጅ ስለሆነ፣ በእናንተ እጅ ስለሆነ እኔ ጌታን አግኝቼ እዚህ የደረስኩትና ከአንተ ጋር ደግሞ ለማገልገል አንተ በምታገለግልበት ስፍራ ላይ ሆኜ በአንተ ራእይ ውስጥ በመገኘቴ እግዚአብሔርን አመሰግናለሁ። ክብር ለኢየሱስ ይሁን። ብቻ እግዚአብሔር ይመስገን፣ ስለ ሁሉም እግዚአብሔር ይመስገን። እግዚአብሔር ሊሰራ ሲነሳ ገንዘቡ ሆነክ እየተመነዘርክለት ነውና እኛም ደግሞ የአንተን ፈለግ ተከትለን እንድንሄድ አንተ ይህን ነገር ባትጀምር እኛ የለንም ማለት ይሄ በዚህ ቦታ ላይ እኛ ለአገልግሎቱ የለንም። በዚህ ስፍራ ላይ የሚፈወሱ ሰዎች እስከነስራታቸው ሊቀመጡ ነው። በጣም ብዙ ነገር አለ እና ብቻ እግዚአብሔር ክብሩን ጠቅልለው ይውሰድ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። ጌታ ሆይ እኔ አመሰግንሃለሁ በኢየሱስ ስም።
የዘላለም ቅዱስ እግዚአብሔር ሆይ እኔ አመሰግንሃለሁ። ስለ አልዬ አመሰግናለሁ። ስለ ቤቱ፣ ስለ ዴቃዬ፣ ስለ ልጆቹ አመሰግንሃለሁ። እግዚአብሔር ሆይ በኢየሱስ ስም ወደኋላ ሳይመለከቱ ፊታቸውን ብቻ እያዩ ከአንተ ጋር እየተራመዱ የአንተን ስራ እያስቀጠሉ ትውልድን ከአጋንንት እጅ እያስመለጡ ስለሆነ ስለዚህ ቤተሰብ ተመስገን ጌታ እግዚአብሔር ሆይ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የዘላለም ቅዱስ እግዚአብሔር አሁንም አብዛቸው፣ አሁንም ይሂዱ፣ ይስፉ በኢየሱስ ስም። አሁንም ጌታ ከተጠቀምክባቸው በላይ ተጠቀምባቸው በጌታ በኢየሱስ ስም። ልጆቻቸው በኢየሱስ ስም ለትውልድ ምሳሌ ይሁኑ በጌታ በኢየሱስ ስም። ሃሌሉያ! ጌታ ሆይ በዚህ በጸሎት ቤት ውስጥ እየተደረገ ስላለ፣ እየተሰራ ስላለ፣ እየተፈወሱ ስላሉ ሰዎች ጌታ ሆይ እናመሰግንሃለን። እኛ ለምልክት ተቀምጠናል። ስራውን እየሰራክ ያለክ አንተ ነህ። የዘላለም ቅዱስ እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። አባባ ከአንተ በተዋስነው ማንነት መልሰን አንተኑን እያገለገልን ነው። ተመስገን። ክብር ለአንተ ይሁን። ክብሩን አንተ ጠቅልለህ ውሰድ በኢየሱስ ስም። የዘላለም ቅዱስ እግዚአብሔር ኢየሱስ አፍቅረህን ፍቅር ምን እንደሆነ ያስተማርከን ኢየሱስ፣ ወደህን መውደድ ምን እንደሆነ ያስተማርከን ኢየሱስ፣ ሃሌሉያ። በስራ ላይ ነህ፣ እናመሰግንሃለን። ተመስገን ጌታ ከእስራት ስለተፈቱ በኢየሱስም ስለተጽናኑ ወንድም እህቶቻችን፣ ከበሽታ ስለተፈወሱ ወንድም እህቶቻችን እናመሰግንሃለን።
አሜን። አሜን። አሜን።
ስራውን የሰራ አንተ ነህ፣ የስራው ባለቤት አንተ ነህ ጌታ፣ ስለ ሁሉ ተመስገን።
አሜን።
አሁንም ደግሞ ወደፊታችን ጌታ እግዚአብሔር በኢየሱስም ገና ብዙ ኢየሱስ መጥተህ እስክትወስደን ወይ ደግሞ እኛ ወደ አንተ እስከምንመጣ ይሄ ራእይ ይቀጥላል። ስለዚህ ጌታ አቅም እንድትሆነን፣ ጉልበት እንድትሆነን፣ ከዚህ የበለጠ ጌታ መራመድ እንድንችል እንድትረዳን በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ በዚህ አገልግሎት ፊት ደግሞ የሚቆም ማንኛውም የሰው ክፉ ሐሳብ ቢሆን፣ የአጋንንት ሴራ ቢሆን በኢየሱስ ስም የተጠረገ ይሁን።
አሜን።
ከዚህ ራእይ ፊት ለእንቅፋት ሆኖ የሚቆም ማንኛውም ነገር በኢየሱስ ስም ይጠረግ። አባባ ስለ ሁሉ ክብሩን አንተ ጠቅልለህ ውሰድ። በኢየሱስ ስም አሜን። ተባረኩልኝ ቅዱሳን።
ቆይ ማሚ፣ በጣም የጌታ መገኘት አለና እስቲ የታመማችሁ ሰዎች፣ any kind of sickness ውስጥ ያላችሁ ሰዎች አንዳንድ ቁጥር ጻፉልኝ።
አሜን።
አንዳንድ ቁጥር ጻፉ። ምንም አይነት በሽታ ውስጥ ያላችሁ ጻፉ አንዳንድ። ማሚዬ የጌታ እጅ በላይሽ ላይ አለ። እርገሚው፣ ህዝቡ ላይ ያለውን እርግማን እርገሚው። ጌታ ከአፍሽ ጋር ነው ያለው። በጣም ጌታ ድምፅሽ ውስጥ አለ። ያለሽበት ቦታ የእግዚአብሔር ሕልውና አለ እና ጌታ ይሰማሻል። ጌታ በአንቺ ይጠቀማል። በጣም አምነዋለሁ ጌታንና ጸልይልን። እናንተ የታመማችሁ ሰዎች ምንም አይነት በሽታ፣ ምንም አይነት በሽታ እጃችሁን እዛ ቦታ ላይ ጫኑ። ማሚዬ ጸልያለች፣ እግዚአብሔር ይፈውሳችኋል። Go ahead.
አባባ ያስለመድከን ነገር አለ። የዘላለም አባት እግዚአብሔር ሆይ እኛ ስምህን እንጠራለን፣ የምትፈውስ አንተ ነህ ጌታ ኢየሱስ። ኢየሱስ አሁን በፊት እግዚአብሔር ሆይ አሞናል ብሎ ራሳቸውን የገለጡት እኛ አናያቸውም፣ የት እንዳሉ አናውቅም። የዘላለም ቅዱስ እግዚአብሔር ሆይ አንተ ታያቸዋለህ፣ በምን ውስጥ እንዳሉ አንተ ታውቃለህ። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን አባት እግዚአብሔር ሆይ የበሽታው ምንጭ ይድረቅ በጌታ በኢየሱስ ስም። የበሽታው ምንጭ ይድረቅ በጌታ በኢየሱስ ክርስቶስ ስም። የበሽታው ስር ይድረቅ በጌታ በኢየሱስ ስም። በናዝሬቱ በጌታ በኢየሱስ ስም ጌታ ሆይ ህመም ከአንተ ዘንድ አይደለም። የዘላለም ቅዱስ እግዚአብሔር ሆይ የበሽታን ስም ሰይሞ ህዝብ ላይ ጌታ እግዚአብሔር ህመምን ያስቀመጠ ጌታ እግዚአብሔር ክፉ ነው። በናዝሬቱ በኢየሱስ ክርስቶስ ስም ስልጣን ይሄ በጌታ በኢየሱስ ስም ከክፉ ዘንድ ጌታ ሆይ በልጆች ላይ የተቀመጠ ማንኛውም ክፉ በኢየሱስ ስም አሁን ይጠረግ። በጌታ በኢየሱስ ስም ይነቀል። በጌታ በኢየሱስ ክርስቶስ ስም ስልጣን በመንፈስ ቅዱስ እሳት ይበላ። በኢየሱስ ስም ማንኛውም የበሽታ አይነት ትልቅ ነው ተብሎ ስሙ የተጠራ ስሙንም አንጠራም። በኢየሱስ ክርስቶስ ስም ማንኛውም የበሽታ አይነት ትልቅ እግዚአብሔር ብቻ ነው። ትልቅ የዘላለም ቅዱስ እግዚአብሔር ብቻ ነው። በኢየሱስም የበሽታ ጉልበት ይንከባለል ዛሬ በጌታ በኢየሱስ ስም። ፈውስ ይሁን በኢየሱስ ስም። ፈውስ ይሁን በኢየሱስ ስም። ፈውስ ይሁን በኢየሱስ ስም።
አሜን። በኢየሱስ ስም።
ሃሌሉያ! ኢየሱስ ያድናል። ሬማያንቱ ኢረባባ ኢላላላባያናናማንዶ ጌታ እግዚአብሔር ሆይ ዳሳቸው፣ ፈውሳቸው።
አሜን።
ጌታ እግዚአብሔር በኢየሱስ ስም ፈልገው ስፍራው ላይ ህመሙን ይጡት በጌታ በኢየሱስ ስም። ዛሬ እቺ ቀን ለነሱ መታሰቢያ ቀን ትሁን በኢየሱስ ስም። በናዝሬቱ ፈጽሞ ፈውስ እንዲሆን እጸልያለሁ። ፈጽሞ ፈውስ እንዲሆን እጸልያለሁ በኢየሱስ ስም።
ጌታ ሆይ አሜን።
ፈጽሞ ፈውስ ይሁን በጌታ በኢየሱስ ስም። ሃሌሉያ። ሬማ ያንቱ ኢረባባ ኢነማንዶ በዚህ ውስጥ የተገኙ ቢሆን ጌታ እግዚአብሔር በተለያየ ስፍራ ሆነው በህመም እየተሰቃዩ ላሉት፣ በሆስፒታል ላሉት በጌታ በኢየሱስ ጌታ እንድትደርስላቸው አባት እግዚአብሔር ሆይ ማንዶ ኢየሱስ ኢየሱስ ሆስፒታል እንኳን መሄድ አቅም ያላገኙት ጌታ ሆይ ለሕክምና እንኳን እድል ያላገኙት ማን ይደርስልኛል እያሉ ጌታ በተዘጋ ቤት ውስጥ ሆነው እየጮሁ ላሉት መድረስ የምትችል አንተ ብቻ ነህ። ሰዎችን እንድታስነሳላቸው፣ ሰዎችን ባሉበት ስፍራ እንድትልክላቸው በኢየሱስ ስም እኔ ጸልያለሁ። በኢየሱስ ስም ህመማቸውን አራግፈው ይነሱ በኢየሱስ ስም። ማራያንዶ በኢየሱስ ስም ህመማቸውን አራግፎ ይነሱ በናዝሬቱ በጌታ በኢየሱስ ስም።
አሜን።
ሃሌሉያ። ኢየሱስ 38 ዓመት ሙሉ አልጋ ላይ ተኝቶ ውሃው ሲናወጥ ማንም ሰው ስላልነበረው እዛ ቦታ
ባችሁ የመሰላችሁ፣ በጦርነት ላላችሁ፣ በችግር ውስጥ ላላችሁ፣ ወታደር የበዛባችሁ የመሰላችሁ፣ ሰልፍ የበዛባችሁ የመሰላችሁ፣ የግያዝ ዓይን እንደተከፈተ መላእክቶቹን እንዳየ ከእናንተ አጠገብ ያለውን ተዋጊውን የኢየሱስን መንፈስ ያሳያችሁ፣ የሚረዳችሁን መንፈስ ያሳያችሁ፣ የሚያግዛችሁን ኃይል ያሳያችሁ። ከችግሩ ጀርባ ያለውን ተመልከቱ። ከችግሩ ጀርባን የሚያሳይ የእግዚአብሔር መንፈስ ይክበባችሁ። እግዚአብሔር መልካም ነው። በልጁ በኢየሱስ ስም አሜን።
Wow! ክብር ሁሉ ለኢየሱስ ይሁን። በጣም በእውነት ጌታ ክብሩን ይውሰድ። የሄልዬ ምስክርነት አንድ ድምፅ ያለው ይመስለኛል። መነሳት የማይችል ሰው የለም ማለት ነው። እግዚአብሔር ሄለንን አስነስቶ ስለ ቅድስና ካስወራት ለማንም ሰው ተስፋ አለው ማለት ነው። ምናልባት wrong marriage ውስጥ ነው ያለሁት፣ ያረገዝኩት ልጅ ጤነኛ አይደለም የምትሉ ሰዎች፣ እርግዝናው በቃ አለቀልኝ አረገዝኩ እኮ በቃ ብትሉ ሰዎች፣ ከእንደገና ደግሞ በቃ ሰው ጎድቶኛል፣ በቤተ ክርስቲያን ተጎድታለች በጣም በጣም ስለማወራት፣ አበሻ community ማየት አልፈልግም ብላ በጣም በሰው ተጎድታ በሁሉ ይወላችሁ። አሁን ደግሞ እያገለገለች ነው ያለችው። በጸሎት ቤታችን ውስጥ የተወደደች እህት ናት እና አንድ ነገር ልንገራችሁ፣ ማንም ሰው ስለ እናንተ wrong የሆነ ነገር ቢኖረው አንድ ነገር እዩ፣ የሄለን አምላክ በዙፋኑ አለ። እግዚአብሔር ታሪክን ይቀይራል። ሌሎቻችሁ አንዳንዶቻችሁ ደግሞ ቤተ ክርስቲያን አገልግሎት እየሰጣችሁ የምትሸሹ ህይወቴ አልበቃም የምትሉ ሰዎች ግድ የላችሁ፣ ሂዱ ወደ አጥቢያችሁ ሂዱ። ይኸው ሄለንን አንስቷታል። እዚህ ጸሎት ቤት ውስጥ መቀላቀሏ አገለግላለሁ ብላ መታዘዟ ህይወቷን ቀይሯል። አሁን እኔ ከሄለን በጣም የሚገርመኝን ነገር ልንገራችሁ።
The best mom ever፣ በእውነት ምርጥ እናት ናት። አስባችሁታል? ከጌታ ጋር ባትሆን እናት መሆን አትችልም። ልጆቿን መውደድ አትችልም። ስለ ትዳር አክብሮት ያላት ወደ ጌታ ስለተመለሰች ነው። ወደ ጌታ የተመለሰችበት መንገድ ደግሞ አገልግሎት በሚመስል አምጥቶ፣ አንዳንዴ የራሳችሁን ሁኔታ ብቻ አትመልከቱ። ግዴላችሁ ተመለሱ። አልበቃውም አትበሉ። በእግዚአብሔር ጸጋ ነው የምታገለግሉት። Responsibility is healthy ይውላችሁ። አንዳንዴ ሄዳችሁ ቤተክርስቲያን ውስጣችሁ የተቀመጠውን ኃላፊነቱ ስትገቡ እየተቀደሳችሁ ትመጣላችሁ። ስለ አገልግሎታችሁ ስትሉ ትጸልያላችሁ። አገኛችሁ። ውስጣችሁ ስላለው እውነት ስትቆሙ እግዚአብሔር provide ያደርጋችኋል ጸጋ። ስለዚህ አትፍሩ። እኔ አልበቃም፣ ማገልገል አልችልም። ሂዱና ቤተ ክርስቲያን ጥረጉ። የግድ መስበክ አይጠበቅባችሁ። ሂዱ guys። ይሄው ጸሎት ቤት ዛሬ ከምናደርገው አንዱ ነገር ጸሎት ቤት መታችሁ አብራችሁን join 30 ደቂቃ በቀን 30፣ ይኸው ሄለንን አይታችኋል። 30 ደቂቃ ማሜ ቅድም ያለችው ትዝ ይላችኋል። ስራዋን አቁማን ወደ ጸሎት ቤት የገባችው ስራዋን አቁም። እኔ I was shocked፣ አልሰማሁም። ጌታ ሲያውቅ ዛሬ ነው የሰማሁት። ምን አይነት dedication ነው guys! ምን አይነት ጌታ መውደድ፣ የእግዚአብሔርን ሕዝብ መውደድ ነው። አንዳንድ ደግሞ ጸሎት ቤታችን ውስጥ ደግሞ ይመጣሉ። ስለ ጸለይኩኝ ገንዘብ ማግኘት አለብኝ ብሎም ደግሞ የሚል አለ። አንዳንዱ ገንዘብን መስዋዕት አድርጎ የሚመጣ ደግሞ አለ። ምን አይነት እንደው እኔ my mind so blowing guys። በእውነት ስለ ማሚ እዚህ ውስጥ ስላሉት ህይወታቸውን ቤታቸውን መስዋዕት አድርገው ስለሚያገለግሉ ክብር ሁሉ ለኢየሱስ ይሁን። በጣም የምወደው ደግሞ ጆሲ አለ እዚህ። ጆሲዬ በጣም ጌታ እንዲህ ስላበቃህ በጣም ደስ ብሎኛል እና እድሉ ላንተ ተባረክ።
እሰማለሁ ፓስተርዬ።
አዎ ትሰማለች።
Thank you ፓስተርዬ። ከመጀመሪያ እንዴት አሁን ስለ ፓስተር አሊ ከሰማሁበት ጀምሬ አጠር አድርጌ፣ ያው ታውቃለህ እኔ አጠር አደርጋለሁ። ዛሬ ግን እሞክራለሁ። እና እንግዲህ መጀመሪያ ምንድን ነው ፓስተር፣ የገብሩ ወልዱ ወንድም በሬ ወልዱ የሚባል ሰው ነው ስለ አንተ የነገረኝ አንዴና I think ከቤት የተዘራገ የሆነ interview ነገር አድርገህ viral ወጥቶ ነበር መሰለኝ እና በፌስቡክ ይሁን ምናምን አላውቅም ነገረኝ እሱ። እና የሚገርም የሚገርም ሰው ሶማሌ ምናምን ብሎ ምናምን እና የሆነች ነገር አየው። ከዛ okay ብዬ ተደነቅኩ። ያው በራሱ ያስደንቃል አይደል? የሆነ ሶማሌ ፓስተር የሚለው ነገር እንትን ይላል እና በኋላ አድርገህ እንግዲህ ብዙ ቆየ። በኋላ እንግዲህ ወደ ቲክቶክ ላይ ስመጣ ማየት ጀመርኩ። ብሩኬ link ይልክልኛል፣ እመጣለሁ፣ ምን እላለሁኝ እና ሰው የቲክቶክ አገልግሎት እንዲህ በጣም ትልቅ አገልግሎት እንደሆነ የቴሌግራሙን አገልግሎት ካላየ አይገባውም። እና በኋላ ገባለው፣ ካፈላለው፣ እሰማለው እና ግን ብሩኬ እስቲ ጸሎት ላይ እና እስቲ 24 ሰዓት ጸሎት ቤት ና ግባ አለኝ እና ያው መጀመሪያ እንደምታውቀው እንግዲህ ከብሩኬ ጋር አብሮ አደግ ጓደኛማቾች ነን እና አንድ ነገር ልንገርህ፣ ዛሬ ቀኑ ስለ ብሩኬ መናገር አይደለም፣ ስለ ጸሎት ቤት ምስክርነት ነው። ግን በህይወት ዘመን ሁሉ ብዙ ሰው በውድቀትም በከፍታም ብዙ ሰው ታጣለህ። ለዘላለም ብሩኬን አታጣው። በጣም close ስለሆናችሁ ይሄን ለአንተ መንገር ስለምፈልግ ነው። በህይወቴ ነው ያየሁት ነገር፣ ብሩኬ በጌታ ቢሆን back ቢያደርግ ተመልሶ ቢበረታም አታጣውም በቃ። እና በጣም ነው የሚያስደንቀኝ። በዚህ ላይ በጣም ሰው የማይመርጥ ሰው ነው። ትልቅ ትንሽ፣ ባለጠጋ ድሃ ብሎ የማይል ሰው ነው። አንዳንድ ጊዜ የጌታ ምሕረት የበዛለትን ጸጋ ሳይ መቼም ከምሕረቱ የተነሳ ነው። እንዲህ ስላረግን እንዲህ ነው የምንለው ነገር የለም። ግን ይሄንን አስባለሁ። በቃ እግዚአብሔር ከቅን ጋር ቅን ሆነ ትገኛለህ፣ ከጠማማ ጋር ጠማማ ትሆናለህ ስለሚል ማለት እና ብሩኬ እድል ካገኘው ምነግርህ አብሯችሁ ለስራ እንደተጠመደ ሰው ብሩኬ የዘላለም ወዳጅ ነው። እና ይህንን እንደው መናገር ፈልጌ ነው። እና ብሩኬ ያው ትንሽ አፈግፍጎ በነበረበት ጊዜ በጌታ በዓለም እንግዲህ ጓደኛማቾች ነን እና ምን አይነት ወጣቶች ነበር፣ የካሳንቺስ ልጆች ነን እና ፕሬዚዳንት ብሆን ሐሺሽ አልተውም የምንል ወጣቶች ነበር። አንዳንድ የሚያስቅ የመሰጠታችን ብዛት ማለት ነው። እና አንዳንድ ሰው ለምን መሰለ አንዳንድ ይሄን ተናግሮ ማለፍ ጥሩ ነው። ለምን አንድ ጓደኛዬን ጌታ ኢየሱስ ክርስቶስ ያድንሃል ወደ ጌታ ና ስለው ምን አለኝ? እንዴ አንተን የጆቫ ስዕል አስመስሎክ እንዴት አያድንም አለኝ። እና በቃ
ጆሲ ድገመው፣ ጆሲዬ ድገመው።
ጌታ አብሮ አደገና ጌታ ይበጅሃል ወደ ጌታ ና ስለው አብረን ጓደኞች ነበርና አንተን የጆቫ ስዕል አስመስሎ እንዴት አያድንም አለኝ። አልፈልግም። ጌታ ኢየሱስ ክርስቶስ በቃ እንደዚህ ነው፣ ታሪካችን ነው። በአጭሩ እንደው ስለሚገልጠው ነው። ብዙ ታሪክ ከማወራ ጊዜ ስለሌለ by the way ማሚዬ፣ ሄለንዬ፣ ሁላችሁም እዚህ ያላችሁ ቤተሰቦቼ ጌታ ይባርካችሁ። በጣም ነው የምወዳችሁ። ስላየኋችሁ በጣም ደስ ብሎኛል። ዝም ብዬ ወደዛ ገባውና ቅድም እያየኋቸው ደስ ይለኝ ነበረና ከዛ እንግዲህ ከብሩኬ ጋር በኋላ እንግዲህ ብሩኬ ወደ ጌታ መጣን። በኋላ ቤታቸው ያዳር ጸሎት ነበረን። የበረታ ሰው ነበር ብሩኬ። የቋንቋ ችሎታውም ያው ፈረንሳይኛው፣ እንግሊዘኛው concordance ያሳየን እሱ ነው። በጣም ጥልቅ ነበር ነገሩ እና እንግዲህ ትንሽዬ ብሩኬ ዞር አለ ማለት ነው፣ ሁሌ እንደሚመሰክረው ማለት ነው። እና ግንኙነታችን ስላልተቋረጠ ብሩኬን ለመርዳት ነው የኔ ሀሳብ። ብሩኬን አገኘዋለሁ፣ ተያዝለዋለሁ። ብሩኬ አንድ ኒውዮርክ አካባቢ አንድ ፓስተር ዶክተር አብርሃም የሚባል አለ የማውቀው ሰው፣ እስኪ ተያዝ ምናምን ምናምን እለዋለሁ። ከዛ እሺ ይለኛል፣ እናወራለን ምናምን እና ያው ምንድነው መጨረሻው ያዘኝ ማለት ነው ጌታ መጨረሻው የሆነው እንግዲህ ይሄ ነው። አሁን ራሱ መቼ ዕለት ከሳምንት በፊት inner healing መማር እፈልጋለሁ ስለው መጀመሪያ ደቀ መዝሙር ተማር ብሎኛል። ስብራቴ ይሄንን ያህል ነው ፓስተር።
Oh my God ጆሲ።
Anyways አመጣኝ ማለት ነው ወደዚህ ቴሌግራም ግባ ላይ እንግዲህ ጌታ ረድቶኝ በጌታ ጸንቼ በር በከፈተልኝ ሁሉ ጌታን ማገለግል በ church plantation ም በ leadership ምን እያገለገልኩ ነውና ወደዚህ ቴሌግራም አገልግሎት ስመጣ የተረዳሁት ነገር ምንድን ነው? በቃ ለሰዎች ስጸልይ ከዛ በ private hi ሲሉ ለ deliverance ስንጸልይ ምን ስንል አገልግሎት ምን እንደሆነ ሀ ብዬ ነው የተማርኩት። እኔ Youth of Christ ኢትዮጵያ ሁሉ አገለግል ነበር ከነ እንዳልክ እንግዲህ ቤቲ ባል ዳይሬክተር በነበረበት በዛ በወንጌል ስርጭት ውስጥ እና ሀ ብዬ አገልግሎት ምን እንደሆነ፣ ህዝባችን በስንት በምን አይነት እስራት ውስጥ እንደሆነ፣ በእውነት በከንቱ ደከምኩ ሩጫዬ፣ ስለ አገልግሎት የነበረኝ አስተሳሰብ ተለውጧል። ምክንያቱም ሰዎች በብዙ እስራት ናቸው። በዓለም ሁሉ ተበትነው ነው ያሉት። በብዙ ስቃይ ነው ያሉት እና ሰዎች ያው ለ deliverance እንጸልያለን፣ እንማልዳለን። የሚገርመው ራሱ socially እንኳን ያለው ነገር አንዲት ቅርብ ጊዜ በሜክሲኮ border ወደ አሜሪካን ሀገር ገብታ human traffickers ኦች ካልያዝንሽ ካላሳደርንሽ እያሏት ሄለንዬ ጋ please ላንቺ ቅርብ ነው ወይ ይሄ አካባቢ፣ please help her ብያት ሰው contact አድርጋት save አድርገናታል። She successful now። እንደው ሰው መንፈሳዊውን ነገር ስታችሁ socially እንኳ ሰው እንዴት እንደሚረዳበት ይሄን ቦታ ብዙ deliverance ኦች በጌታ አዲስ በነበርንበት ጊዜ በምስክርነት ጊዜ አጋንንት እናወጣለን፣ እንጸልያለን። ግን ከረጅም ዓመት በኋላ ማስተማር ነው፣ መስበክ ነው፣ leadership ነው። ተመልሼ ወደ deliverance የገባሁት በዚህ በቴሌግራም አገልግሎት እና ራሱ ደስ አለኝ እንደ አዲስ ክርስቲያን እግዚአብሔር ከኔ ጋራ ነው
አሜን።
ምና እስክ ድረስ ማለት ነው። የሰዎች ጨጓራ ያመመኝ ሲሉ አውጥተን private ስንጸልይላቸው ነፃ እየወጡ ነው። ምን እያልን ያው ብሩኬ አንዳንድ ጊዜ ብሩኬን በቃ እንደዚህ ስለው አንዳንድ በቲቪ እንዳሉ አገልጋዮች ስም ስለማልጠራ ነው። አትጥራ ቁጥር ጩ ውጣ ብለህ ቁጥር አትጥራ ይለኛል። እኔ ደግሞ አሊ is my boss እለዋለሁ። You are not my boss።
ጆሲ አልቻለም።
I need my boss ስለዋለው he's mentor me ማለት ነው። እንግዲህ ያ እኔ ሊይዘው ምን ልለው የነበረው ብሩኬ እንደዚህ ነው እንደዚህ ነው እያልን እንደዚህ እያደረግን ነውና ማሚዬን እጋራታለሁ። እኔ መቼም ቢሆን እየሰራው ነው የማገለግለውና መቼም ቢሆን ስራ ስለመልቀቅ አገልግሎት ሰፍቶ ከአገልግሎት ጋር ማስተማር every weekend busy ነኝ እና ብዬ አስቤ ግን አላቅም። የቴሌግራም አገልግሎት ከጀመርኩኝ በኋላ ባይኖረኝ ስራ የሆነ ነገር አሁን crack ቢያደርግ ደስተኛ እንደ ድል ነው የምቆጥረው። ምክንያቱም አሁን አለኝ 24 ሰዓት ላገለግልበት የምችለው ቦታ አለኝ ብዬ እና ማሜ ቅድም ስትናገር እጋራታለሁ። ምክንያቱም ትክክለኛ ቦታ ሰዎች ነፃ የሚወጡበት ቦታ፣ በጣም ብዙ ስራ የሚሰራበት ቦታ ነው። እግዚአብሔርን ስለዚህ ቦታ አመሰግናለሁ። ህይወታችን ተቀይሯል። Even የጌታ መገኘት ሰዎችን ስለምንረዳ ስለምንጸልይ ዞር ብለን ነው የእግዚአብሔርን ቃል ለማስተማር ስንዘጋጅ በግል ህይወቴ እኔ እግዚአብሔር presence በኃይል እየጨመረ ነው የመጣው እና እግዚአብሔርን አመሰግናለሁ በጣም ስለዚህ ስፍራ። ፓስተርዬ ተባረክልኝ። አሁን እዚህ ጋር የቲክቶክ social media አገልግሎት ሰው የሚገባው ያንን አገልግሎት ሲያይ ነው። ብዙ ሰው ከዚህ ነው refer እየሆኑ የሚመጡት ወደዛ። እና ፓስተር እግዚአብሔር በእውነት ተጠቅሞብሃል። ይህ በጣም ትልቅ ስራ ነው። ጌታ ኢየሱስ ይባርክ። ጌታ ኢየሱስ ይባርካችሁ። እዚህ ያላችሁ ሁላችሁ ጌታ ኢየሱስ ይባርክ። ጌታ ኢየሱስ
ጆሲዬ፣ እኔ ማለት ስላንተ ሰምቻለሁ። በጣም በጣም ቤተክርስቲያን ውስጥ መሪ ነህ ነው። ረጅም ዘመን መጽሐፍ ቅዱስ በማስተማር መጽሐፍ ቅዱስ ተማሪም ነበርክ ነው። አሁን ያልካቸው ነገሮች አሉና one of the biggest challenge ሰዎች ውስጥ የምናያቸው ነገሮች ምንድን ነው? አገልግሎት profession ሆኗል። ቅድም እንዳልከው Bible ህን ትይዛለህ፣ 40 ደቂቃ ትሰብካለህ፣ ከህዝቡ ጋር engage እንኳን አታረግም። እና ለመተቸት አይደለም ማንንም፣ ግን face እያደረግነው ያለ challenge ስለሆነ አንተ ህያው ምስክር ነህ። በሁለቱም ቦታ አለ። አጥቢያ ላይ የሚደረጉ ነገሮች በተለይ Europe ላይ ያለውን አገልግሎት ታውቀዋለህ። Same time ቴሌግራም ውስጥ ያሉ ሰዎች እንግዲህ ከእናንተም ቤተክርስቲያን ማዕት ሰዎች አሉ። ከብዙ ቤተክርስቲያን ውስጥ እኔ እስካየው አሁን አንዳንድ ቤተክርስቲያን ለአምልኮ ሄዳለው ምናምን እንዲህ የእናንተ አባል ናችሁ ነው የሚሉን። አብዛኛው church ውስጥ ስንሄድ የ Body of Christ የጸሎት ቤቱ አባል መጥቀስ ስለማልፈልግ እዛ ሀገር ሄጄ አገልግሎት anyways okay፣ ታሪኩን ልናገር። ቦታው ላይ ተገኘው እና አንድ ወዳጅ ነበረኝ፣ እሱ ለማየት ነው የሄድኩትና church ሲሄድ ኮንፈረንስ ላይ ሰው ግማሽ በግማሽ አብሮኝ ፎቶ መነሳት ይፈልግም። ደነገጥኩኝ። የደነገጥኩት ምንድን ነው፣ መሪዎቹ አያውቁንም። እንደውም ጥሩ አይደለም ስለኛ ያላቸው አመለካከት። Half of their people ግን ግማሹ በጠቅላላ ነፃ የወጣው በጸሎት ቤት ነው። የደነገጥኩትን ነገር ነው የምነግርህ። እና በጣም መሪዎቹ finally በሶስተኛው ቀን ጠሩኝና ማነህ አንተ አሉኝ። ሲሉኝ ህዝባችሁን ጠይቁ ነው ያልኳቸው። ህዝብ አንደኛ ጸሎት ቤት ውስጥና እዚህ ጋር የሚደረገው ነገር ለቤተ ክርስቲያናቸው ታማኝ እንዲሆኑ አደረጋቸው። ጸሎት አጥቢያ ቤተ ክርስቲያን ውስጥ እንዲወደድ አደረጋቸው። ከአጋንንት ጋር መኖር የለብንም የሚል ነገር ውስጥ ሰላም የሚሉኝ በጠቅላላ እዛ ቤተ ክርስቲያን ውስጥ እሳት የነካቸው ናቸው። የእኔ ጥያቄ ግን የነበረው ምንድን ነበር መሰለ ጆስዬ፣ እንዴት ህዝብህን አታውቅም ምን ላይ ጉድ ውስጥ እንዳለ? ምክንያቱም divorce ውስጥ ያለ የቤተ ክርስቲያን መሪዎች ህዝቡ divorce ላይ እንዳለ አያውቁም። እኛ ነን የምናውቀው። ከባድ እስራት ውስጥ እንዳሉ እኛ እናውቃለን። አጥቢያ ቤተ ክርስቲያን ውስጥ ያሉ ሰዎች አያውቁም። ጆሲ፣ I don't know, go ahead። እሺ።
እኔ ያጋጠመኝን ነገር ልንገርህ።
እሺ።
አንድ ቤተክርስቲያን ሄጄ እሑድ ዕለት ላገለግል ሄጄ ስወርድ choir ላይ ያሉ ልጆች፣ ሚዲያ ላይ ያሉ ልጆች፣ ወጣቶች በጣም ጥሩ ነገር ያላቸው ልጆች ናቸው። እና እዚህ አንድ ቀን ቀርቤ እዚሁ on live ገብቼ ነበረ። እዚህ እንደዚህ ማለት ነው። ብዙ አልገባም፣ ከታች ነው የምሆነው እና አይተውኛል። ሁለት አገልግዬ ሲጨርስ ከበብ አረጉኝና ትንሽ ተለወጠብኝ። ጥሩ ነበር ዛሬ ምናምን የሚሉኝ ትንሽ ከፓስተሮቹ ከትላልቆቹ ከሽማግሌዎቹ ጋር ነው ብዙ ጊዜ የማሳልፈው። እነሱ ከበብ ከበብ አረጉኝና አየን ፓስተር አሊ ጋር ትተዋወቃላችሁ ወይ ብለው ለካ surprise በጣም ተቀብለውኝ ወደውኝ ለካ እንዴት ይህንን እድል አገኘህ አይነት ነው። እና so surprise እና በጣም ነው የማውቀው፣ በጣም ነው የማውቀው። እና በጣም አየንህ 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 ስልክ ሁሉ የደወሉልኝ ሰዎች አሉ። እና አየንህ አየንህ ብለውኝ በጣም ነው የተገረምኩት። I know ይሄንን I know church ኣችን ውስጥ ያሉ ሰዎች እንደሆነ በደንብ ነው ያልከውን ነገር በእኔ በደንብ ነው የማውቀው። እንደውም ለብሩኬ ነግሬዋለሁኝ። እና ይሄ በጣም ጥሩ ነው ደግሞ፣ ምክንያቱም አንዳንድ ጊዜ ሰዎች እንደውም ምን እላቸዋለሁ እኔ church ላይ በሌጣው እዛ ቴሌግራም ላይ የማገልግላቸው ሰዎች በሌጣው ጆሲ አይሉኝም፣ የእግዚአብሔር ሰው ነው የሚሉኝ፣ እነሱ ነው የሚመቹኝ እላቸዋለሁ። እና just fun ነው እና በጣም ጥሩ ነው። ሰዎች ሚስጥራቸውን ሊነግሩ አይፈልጉም። ይሄ body of Christ እኮ ነው፣ የአካል እኮ ጉዳይ ነው። አብሮ እኮ ሰራተኝነት ነው። መንገር አይፈልጉም። ለእኔ ቤተክርስቲያን leadership ውስጥ ነኝ አይፈልጉም። ለብሩኬ ግን ይነግሩታል፣ ይጸልይላቸዋል፣ counsel ያደርጓቸዋል። እና የ body of Christ እኮ ነው። ይሄ እኮ በጣም በጣም ጥሩ ልብ፣ ሰፊ ልብ ካለህ እኮ ይሄ አንተ ልትደርሰው የማትችለውን part እግዚአብሔር አስነሳል ማለት ነው፣ በር ከፈተ ማለት ነው። እና ይሄን ነገር በጣም ነው የማውቀው። God bless።
አሜን። እና በጣም ጁሲ ይሄን ነገር አሁን እንዳልከው አንደኛ honestly speaking ህዝባቸውን እንዲያውቁ መልእክት ነው። አሁን እዚህ ጋር የምናስተላልፈው ምንድን ነው? ቅድም ማሚም አንተም ስትል ዋጋ እዚህ ጸሎት ቤት ውስጥ ዋጋ ከፍለው የሚያገለግሉ ልጆች በጣም ጌታን የምባረከው ምንድን ነው፣ በአጥቢያ ቤተ ክርስቲያን ውስጥ የተከፈተውን ወይም gap ኡን ነው የሞሉት። ያን gap ነው አካሉ ያለውን gap ነው። ይሄ Body of Christ Ministry ለእኔ የማስበው አንድ ቦታ ገብተናል። አካሉ ላይ የሆነ ቦታ የተከፈተ የጸሎት ዓለም counseling የማድረግ ሰዎችን የማናገር እዛ ቦታ ላይ የገባን ይመስለኛል። እግዚአብሔር የሰጠን ያንን ነው እና ብዙ ጊዜ እላለሁ እኔ ባለፈው ስለ ጌታ አመራር ሲነሳ እኛ distract ለማድረግ አልመጣንም። ስናጠፋ እንኳን እየተስተካከለን still gap ኡን መሙላት እንፈልጋለን። እዛ ቦታ ላይ መቆም እንፈልጋለን። እና ጸሎት ቤቱ ያመጣው ነገር አንዱ ትልቁ ምንድን ነው? ብዙ ሰዎች እንዳይሞቱ የታደገው አጥቢያ ቤተ ክርስቲያኑ ይህ ከማርስ ላይ የመጡ ሰዎችን አይደለም እያገለግለን ነው አይደለም እኮ believer ኦች ናቸው፣ አማኞች ናቸው። እና እዚህ ውስጥ አብራችሁ የምታገለግሉ ሰዎች እንድታውቁ የምንፈልገው እኔ ዞሬ ባየሁት ነገር ነው ምለው። አሁን አሜሪካ ውስጥ የተለያየ state ኦች ሄደን ስናይ የትኛውም ቤተክርስቲያን ውስጥ በዚህ ጸሎት ቤትና በቲክቶክ የተጠቀሙ ሰዎችን ነው የሚያጋጥመኝ። እንድታውቁ ፈልጋለሁ። የከበረ አገልግሎት ነው ይሄ። እግዚአብሔር ብቻ የሚያየው እና ተጠቃሚው ብቻ የሚያየው ነገር ነውና ጆስዬ ምን እላለሁ መሰለው ጊዜ ቲክቶኩ ቢዘጋ ይሻላል ጸሎት ቤቱ ከሚዘጋ። የምንችለውን ነገር ሁሉ ከፍለን እዛ ጋር ብንሰራ ይሻላል እላለሁና በእውነት እግዚአብሔር ይባርከ። ሌላው ቅድም ያልከው ነገር ደስ ብሎኛል። ከእግዚአብሔርን የመራብ ጸሎትን የመራብ ይሄ እንትኑን ምንድን ነው ጌታን የመፈለግ ሰዎች ነፃ መውጣት አለባቸው። የምናስተምረው የእግዚአብሔር ቃል practically መስራት አለበት ብለን እንድናምር አድርጎናል ጸሎት ቤቱ። ምክንያቱም ሰዎች መጥተው 6 ደቂቃ ሰብካቸው የሚለወጡት ነገር አይደለም ይዘው የሚመጡት encounter ይፈልጋሉ። ለዛ ታመጣለህ እንጂ ያው እንደምታውቀው concordance ገለበጥ ገልበጥ አድርገህ ደግሞ በዚህ AI ባለበት ዘመን ስብከት ይዘህ መሄድ ይቻላል፣ ግን የሰዎችን ህይወት መለወጥ አይችልም። ይሄ ጸሎት ቤቱ ይሄን ያደረገው ለእኛም አቅም ሰጥቶናልና ጆስዬ thank you so much በጣም በጣም for your faithfulness በእውነት። ብሩክዬ I think ልትል የምትፈልገው ነገር ካለ ስለ ጆሲ ወዳጅ ስለሆናች።
ፓስተር እሱ እኮ ፓስተሬ ነበር፣ ፓስተሬ ነበር። ከጆሲ ጋር በጣም ብዙ አመት ነው የምንተዋወቀው።
ወንድሜ ነው እና መቲ የቀነሸው please። በሚገርም ከፍታና ዝቅታ ውስጥ ነው ያሳለፍነው እና መጀመሪያ ከካሳንቺስ ጀምሮ የነበረን ህይወት ላይ እዛ ሲጸለይ እዛ ነው የምንታወቀው። ከዛ በኋላ ከእሱ ጋር ሌላ አገር ላይ ተገናኘን። Back አርጌ አየኝ። እዛ ጋር የሚያቀኝ አገልጋይ የነበረ ሰው ወርጄ ደግሞ የመጨረሻ
ቦርሳዬ ውስጥ ነው መሰለኝ።
የመጨረሻ ወርጄ ባየኝ ጊዜ አዘነ። በጣም ነው ያዘነው በእውነት። ግን እዛ ውስጥ ደግሞ የሚገርም ጓደኛ ነበርን። በዛኛው ዓለም በቃ እንስቃለን። በዛ በስደት ጊዜ ውስጥ የምናሳልፈው ህይወት የሚገርም አይነት ህይወት ነው። እንደዛ እስካሁን ይናገራል። እንደዛ ስቄ ተደስቼ አላውቅም ይላል። በጣም ምንም ነገር የለንም እኮ፣ ወረቀት የለንም፣ ገንዘብ የለንም፣ ባዶ ነን። ውጭ ሀገር ውስጥ ነው የተገናኘ ነው እና እዛ ውስጥ የነበረን ፍቅር ለዘላለም በቃ የሚያለያዩ ነገሮች እኮ ነበሩ በመሀላችን፣ ግን በፍጹም መለያየት አልቻልንም። እግዚአብሔር ይህችን ቀን ያውቃል እና በዛ ውስጥ አልፈን እኔ ከዛ ሀገር ከቤልጅየም ከወጣሁ በኋላ ካናዳ ሁሉ ከገባን በኋላ መደዋወል ጀመርን እና ያውቀዋል፣ ስካሬን ያውቀዋል፣ ሌብነቴን፣ ዱርዬነቴን ሁሉን እነግረዋለሁ። ግን ስመለስ ራሱ ወደ ጌታ ከተመለስኩ በኋላ እንትን አላለም፣ አላመንም። አይ ብሩክዬ በቃ የሆነ ነገር አይታ ነው፣ አይ ብሩክዬ ምናምን በሚል ነበር እና በጣም እየጸለየልኝ ከበረታ በኋላ ለውጤን ሲያየው አልዬ በእውነት እሱ ነው የተገረመው። እኔ ከተገረምኩት በላይ እሱ ነው የተገረመው፣ ምን ያህል እግዚአብሔር ሰዎችን እንደሚለውጥ። ምክንያቱም የወደቀ ሰው፣ እዛ አይገባም የተባለ ሰው፣ ሰው ሊያየው የማይችል ሰው ተነስቶ እግዚአብሔር ለአገልግሎት ደረጃ እንደገና ሲመልሰው፣ ከአንተ ጋር ተገናኘው፣ በዚህ በሚደረገው ነገር ላይ ሁሉ አብሮ ሆኖ witness ሆኖ እግዚአብሔር የእውነት ሉቃስ 15 እንደሚሰራ witness የሆነው ሰው እሱ ነው። ገባ? እና እኔን ሲያይ የባሰ የእግዚአብሔር የሆነ ነገር በቃ ተጣበቅን የመጨረሻ እና ከየት እንደመጣ ሲያየው እዚህ ጋር እንደሆነ ገባው። ገባ? Body of Christ የሚለው ነገር አንድነታችን። እንግዲህ ጆስዬ ዘመኑን ሁሉ ያገለገለ ሰው ነው። እግዚአብሔርን በቅንነትና እግዚአብሔርን በመውደድ ያገለገለ ሰው ነው። በቃል ብትል በምን ብትል ልቡን የሰጠ ሰው ነው። ለእግዚአብሔር ያለው ቅናት ያስለቅሳል። ገባ? እኔ ወደኋላ ሄጄ አያውቅም እሱ ራሱ፣ ግን የእሱን ስብከቶችን እሰማለሁ። ገባ? የሚያስለቅስ ህይወት ነው ያለው። ለእግዚአብሔር ያለው ቅናት በቃ እቃጠላለሁ። ጆሲ ያንተ ቦታ እኮ እኛ ጋር ነው እለዋለሁ። ገባ? ለእግዚአብሔር የምትቀና ከሆነ እዛ አይደለም ያንተ ቦታ፣ ከኛ ጋር ና፣ body ውስጥ ና፣ ከአልዬ ጋር ና፣ ጆሲዬ እባክህ አንድ ላይ እንሁን። እና ያ ቅናት ሁል ጊዜ ይቀሰቅሰኝ ነበርና እያለ እያለ ምን አለ መጨረሻ ላይ ላሳጠረውና፣ ብሩክዬ በቃ አንተ ለብቻ አምስት እንትን ከመግባቴ በፊት ነው፣ አንተን ከማግኘቴ በፊት 5 ዓመት ለብቻ እየጸለይኩ ነውና ሂድ እዛ church፣ ሂድ እዛ church ይለኛል። እኔ ደግሞ ታውቀኛለህ ፓስተርዬ፣ ምሪት ከሌለ አልሄድም እላለሁ። ከዛ በኋላ ኧረ እንትና አገልግሎት ሂድ ይለኛል፣ የተለያየ ቦታ ይልከኛል። መጨረሻ ላይ ከአንተ ጋር መቀላቀሌን ሲያቅ ገባ፣ በምሪት እንደገባሁኝ ያውቃል። እና እዛ ጋር ያለውን ለውጥ ሁሉን ሲያይ ጆስዬ ምን አለ? ጌታ ሆይ ልቡ እንዳለ ወደዚህ በቃ እንትን ማለት ጀመረ። እና በ body ውስጥ ያለው ጆስዬ አብሮን እንደሚሰራ፣ ከማናችንም በላይ ቀንቶ እንደሚሰራ እኔ እርግጠኛ ነኝ። በእውነተኛው መንገድ ዛሬ ወጥቶ እንደዚህ ፊት ለፊት ከአንተ ጋር ቁጭ ብሎ ቆሞ ሳየው በቃ እምባዬ ነው የመጣው። ጌታ ሆይ በቃ እውነት ጆስዬ በህይወቴ እንግዲህ ከ30 ምናምን ዓመት በላይ ነው የምንተዋወቀው። የምፈልጋት ቀን እቺ ነበረች ፓስተርዬ፣ ልነግርህ አልችልም። ጆስዬ እኔ ገባ አብሬ ያገለገልኳቸውን ሰዎች እንዳለ ያውቃል። ምን እንዳረኩኝ ምን እንደሆንኩኝ ሁሉንም ያውቃል፣ እነግረዋለሁ። እና ከአንተ ጋር ስጣበቅ ገባው። ብሩክ የአንድ ነገር ካላገኘ ከአልዬ ጋር ሊጣበቅ አይችልም ማለት ገባ። ሊጣበቅ አይችልም። የሆነ ያረፈበት ነገር እንዳለ ገብቶታል። እኔም ደግሞ አንተን ሳገኝ ምን ያህል ህይወቴ እንደተለወጠ፣ ለእግዚአብሔር ያለኝ ቅናት እኔ በኋላ መሰክራለሁ። የኔ ተራ ሲደርስ ማገልገል እኮ የጀመርኩት እዚህ ነው። በቃ መጀመሪያ የተመለስኩት እዚህ ነው። ህይወቴ የተቀየረው እዚህ ነው። ማገልገል የጀመርኩት እዚህ ነው። ይታይ ይታይ ፓስተር፣ ያቺ ልጅ መጣች፣ እሷ መሰከረች። ከዛ በኋላ አገልግሎት እንዳለ ተቀየረ። ታሪክ ሁሉ ሌላ ሌላ dimension ውስጥ ገባል። እና በህይወቴ የምመኘው ነገር ቢኖር ፓስተርዬ፣ ልክ ያንተ የልብ ቅናት በጆሲ ውስጥ አውቀዋለሁ። ለእግዚአብሔር ያለው ቅናት ልክ ያንተ ውስጥ ያለው የኔ ቅናት ደግሞ ያ ነበረ። የምንፈልገው ገንዘብ አይደለም። የምንፈልገው ኩራት አይደለም። የምንፈልገው ክብር አይደለም። የምንፈልገው ኢየሱስ ብቻ።
ምክንያቱም ጆሲ ልም ያለ የኡራኤል ልጅ ልም ያለ እኮ አራዳ ነው። ሸጦ የሚገባ ሰው ነው እኮ። ጆሲ እኮ ጃኬት አድርገህ ሸሚዝን እኮ አውልቆ የሚሸጥ ሰው ነው። ጃኬቱን ሳያስወልቅ፣ ጃኬት ሳያወልቅ ሸሚዝን የሚያወልቅ ሰው ነው። እንግዲህ ያንተ አለ፣ የኔ አለ፣ weed ኡን ብትል፣ ስካሩን ብትል፣ መጠጡን ብትል፣ ሁሉን የምን ከጠጅ ቤት እስከ ካረቄ ቤት፣ ካረቄ ቤት እስከ weed ኡ እስከ ምኑ የደረስን የካሳንቺስ ልም ያለን እኮ። እሱ ራኤል ነው፣ እኔ ካሳንቺስ ነኝ። ግን የማይሆን ቦታ፣ የሚገርም ቦታ ተገናኘን። ስደት ውስጥ ነው የተገናኘን። ይታያል። ከዛ በኋላ ተገናኘን። ሁለታችን ምንድነው ቅናታችን? ኢየሱስ፣ በቃ ኢየሱስ፣ ኢየሱስ፣ ኢየሱስ። ቃል ቢያነብ ኢየሱስ፣ ምን ቢል ኢየሱስ። እና ልክ እችን ቦታ ሳይ ጌታ ሆይ አልኩኝ። በቃ ጆሲ እየገባ ምን አይነት ቦታ ላይ እንደሚገባ ጌታ ያውቃል። እዚህ ውስጥ body ውስጥ እውነተኛ ሀሳብ መጥቶልናልና ጆሲዬ እግዚአብሔር አብዝቶ ይባርክ። እውነቴን ነው። በሰው ፊት መመስከራችን አንዳንድ ጊዜ እንትን ያስመስለዋል፣ ግን ዮሐንስ 3 ላይ ያለው ነው አይደለ? በጉባኤ ፊት በሰዎች ፊት ነው አይደለ የመሰከረለት? በሰዎች ፊት እመሰክርልሃለሁ። አንዳንዴ ያስፈልጋል። እውነት ነው። ፓስተርዬ አብዝቶ ጌታ አብዝቶ ይባርክ። ህይወቴን ስለቀየርክ የኔ ብቻ አይደለም፣ ምሰሶ የሆነ ሰው ደግሞ ሌላ አጠገብ ተቀይሮ ወደ አንተ እንኳን ጎን ቁጭ ስላለ ይሄ ትልቅ ስራ ነው። ከደህንነት ሌሎቹ ሌላ ሰው ጌታን ተቀብሎ ከሚድነው እንደሚድነው ሁሉ የኔና የጆሲ መዳን ልክ የዛን ያለው። ቅድም ጆሲ አየሁ አይደለ? አይ ብሩክዬ ደህንነት ልታስተምረኝ ነው አለኝ። ገባ? 27 ዓመት ያገለገለ ሰው እኔ ከእናንተ ጋር ነኝ፣ inner healing እፈልጋለሁ፣ ግን ከደህንነት ጀምር ካልከኝ foundation እገባለሁ ብሎ ተመዝግቦላል። ገባ? ይሄ እንግዲህ ምን ሊያሳይ ይችላል? Body ው ማንን እንደሳበ ይታየህ። ጌታን ከሚያውቅ ሰው፣ ከሚያገለግል ሰው ሁሉ ቦታ ቅድም ቆንጆ ተናገርክ ፓስተርዬ። እኛ Body of Christ በቤተ ክርስቲያን ውስጥ የሆነ ቦታ ከቶናል። በ body ውስጥ counseling በሚያስፈልገው ቦታ counseling፣ deliverance በሚያስፈልገው deliverance። እንተ ዱባይ ያለ church ሊሆን ይችላል፣ አምስተርዳም ያለ church ሊሆን ይችላል፣ ቤልጅየም ሊሆን ይችላል፣ አሜሪካ ሊሆን ይችላል። የትኛውም ቦታ እዛ ጋር ያስፈልጋቸዋል። እዛ ጋር የሌለው deliverance ነው፣ ምክር ነው። ሁሉ ቦታ እግዚአብሔር ከቶናል። ይሄ ሁሉ ማን ያደረገ? እግዚአብሔር ወዶና በቃ ፈቅዶ ሁላችንን እንመጣለን፣ የእግዚአብሔርን ስራ እንሰራለን። ጆስዬ ለፓስተር የኔን ልብ ስለነገርከው አመሰግናለሁ። በህይወቴ ዋናና ትልቁ ነገር ይሄ ነው። ፓስተርዬ ያገናኘን እግዚአብሔር ነው፣ መንፈሱ ነው ያገናኘን። ተባረክልኝ።
ሰምተሃል እንዴ ብሩኬ? ሰምተኸኛል ስላንተ ስናገር?
እንዴ?
የወጣህ እኮ መስሎኛል።
አለሁ አለሁ አለሁ፣ እሰማለሁ እንጂ ስሰብክ ስገባ ጀምሮ
በቃ ቀጥታ ቀጥታ inner healing ልታስገባኝ ነው። ቀጥታ።
ተባረክልኝ ጆስዬ።
ተባረኩ። በእውነት እንዲህ አይነት ቅንነት የሆነ ይሄ ቅንነት ይብዛልን፣ ይሄ ትህትና ይብዛልን። በእውነት ሳያካብዱ ነው በእግዚአብሔር ሕልውና ከብዶ አገልግሎ ፍቅርን ተጫውቶ this is the fellowship እኮ አይደል ጆሲ? ይሄ እኮ ነው አካል ውስጥ አጥቢያ ውስጥ መኖር ያለበት። ያልተካበደ ቀለል አድርገህ ተጫውተህ ስቀህ ጌታን ከፍ አድርገው ትውልድ ድኖ ሳይካበድ ማለት ነው። ሳታጦዘው እንደዚህ በቃ እኔ ደስ ይላል። በቃ this is healthy። ማንም የከበደ የለም ምናምን በቃ ደስ ይላል በጣም። እና ይህን fellowship ነው እኔ የምናፍቀው ሁሌ እላለሁ። በቃ fellowship የክርስቶስ አካል አሜን። አወቅን አወቅን ምናምን የሚለው አይደለም። የለንም፣ ባዶ ነን እኮ። የምናወራው ስለ ልዑል ከሆነ አናቅም እኮ። ስለ መጽሐፍ ከሆነ እናውቃለን፣ ስለ እግዚአብሔር ከሆነ አናውቅ። በጣም መታወቅ አለበትና ክብር ለኢየሱስ ይሁን። ውድ ባለቤቴ አለች እዚህና እሷም ጸሎት ቤት ታገለግላለች። ለእሷ እድል ልስጣትና ከዛ ዴክ ስለ ጸሎት ቤቱ የምትይው ነገር፣ እንዴት ከ drug እንዴት ነፃ እንደወጣሽ አንቺም ብትነግሪኝ።
የትኛው ልበል?
ከየትኛው drug ደስ ይላል?
ስሙን ስለማላቅ እንግዲህ።
እሺ ቀጥይ። ድምፁ ግን ጠፍቷል።
እንዴት ነው ድምፁ?
አፍኗል።
አዎ ሞባይሉ ነው አማዬ እንግዲህ።
አይ በውስጥ ደቂቃ እንትኑ ቀጥይ።
ይሰማል አሁን?
አዎ ይሰማል። እንሰማሻ። በጣም ነው የሚሰማው። ምርጥ ነው። ጌታ አሜን።
ጌታ ይባረክ።
ቀጥይ። አይ ሶማሌ
ስሙ ይክበር እንግዲህ ጌታ። ደስ ይላል በጣም እውነት በጣም ደስ ይላል። በጣም በጣም በመካከላችን ጌታ ኢየሱስ ስላለ፣ ስለሚያይ፣ ስለሚሰማ፣ እሱ ሁሌም ሕያው ስለሆነ ደስ ይለኛል። አንዱ ኢየሱስ ግን በሁሉም ስፍራ፣ አንዱ ኢየሱስ ግን የሁላችንም የግላችን የሆነ ኢየሱስ፣ በሚያስፈልገን ነገር ከጎናችን ቆሞ የሚያጽናና፣ የሚያበረታን፣ የሚያቆመን፣ የሚያስተምረን፣ በሚፈልግበት ቦታ ከቶ ለትውልዱ በረከት የሚያደርገን ንጉሥ ስላለን ስሙ ይክበር ለዘላለም። በእውነት ጌታ ስሙ ይባረክ። ሃሌሉያ።
አሜን።
ኢየሱስ ስም ይመስገን ለዘላለም። በትውልድ መካከል ላይ ምስጋና ይብዛለት። ልጆቹ ያመስግኑት። በእውነት ምስጋናን አይንፈጉት፣ አያሳንሱበት። በቃ ከምንም በላይ፣ ከምንም በላይ፣ ከጥያቄዎቻችን በላይ፣ ውስጣችን ከሚጮኸው ነገር በላይ ለሱ ብቻ ምስጋና ትውልድ ያብዛ። በእውነት በትውልድ ልቡ ውስጥ ክርስቶስን ማመስገን የኛ ናፍቆት፣ የሁላችንም የቅዱሳን ናፍቆት ኢየሱስ ከሆነ ስላደረገልን ብቻ እኮ አይደለም፣ በምድር ላይ ስለሆነልን አይደለም። እኔ በምድር ላይ ስለሆነ ስለማይሆን ስለምንም ነገር አይደለም። እንዴት ከዛ አውጥተኸኝ እኔ ዘላለም ሕይወት ሰጠኝ። ይሄ ሁሉ አይደንቃችሁ? ይሄ እኮ ትልቅ ነገር ነው። በቃ በጣም ሊያስመሰግን ሁሌ ብናመሰግነው ማንጠግበው ጌታ ሆይ ተባረክ። ማለዳ ተነስተን ጌታ ሆይ አንተን እንዳመሰግን ስለፈቀድክልኝ፣ አምላኬ ስለሆንከኝ፣ የዘላለምን ሕይወት ረፍት ስለሰጠኸኝ፣ እንዳልሰጋ እንድኖር ስለፈቀድክልኝ፣ ነገን ተስፋ እያደረግኩኝ አንተ ጋር እንደምንመጣ ተስፋ እያደረግን፣ አይገርምም? ኢየሱስ ጌታ ነው። ሃሌሉያ። ለዘላለም ለዘላለም ከሱ ጋር እንድንኖር ስለፈቀደልን ብቻ እሱን ማመስገን፣ እሱን ማመስገን በእውነት ኢየሱስ ጌታ ነው። ሃሌሉያ።
አሜን።
ስለተደረገልን ወደ ረፍታችን እኔ ሁሌ ተስፋ ሳረገው እሱን ምድር ላይ ያለ ነገር ሁሉ እንደ ቆሻሻ ቆጥረዋለሁ። መኖር ምንድን ነው? ምንድን ነው? ይሄን ማግኘት ምንድን ነው? ይሄን መጨበጥ ምንድን ነው? ጥለነው ለምንሄደው ጊዜያዊ ለሆነ ቤታችን ሐሳብ ጭንቀቱ ምንድን ነው? ጌታ ሆይ የበለጠውን ትልቁን ነገር የዘላለምን ሕይወት ስለሰጠህን አመሰግንሃለሁ እለዋለሁ። በእውነት በእኔ ውስጥ በእኛ ውስጥ የተፈጠሩትን ልጆቻችንን እግዚአብሔር እድለኛ አደረግካቸው አንተን ስላወቁ። ትውልድ ያመስግንህ ስል ለዚህ ነው። ትውልድ ያመስግን፣ ምስጋና ይብዛል ይብዛል። ትውልድ ያመስግን። ሃሌሉያ።
ዴግ ዴግ ይሰማል?
ይሰማል።
ያ እንትኑ ጸሎት ቤቱ ስላለው አገልግሎት testimony ዎችን የሰማው ጸሎት ቤቱ ምስክርነት ካለሽ፣ አንቺም እንዴት ጌታ እዛ ውስጥ እንደረዳሽ፣ ህይወትሽን እንዴት እንደነካው እና ጸሎት ቤቱ ላይ
እየመጣው ነው፣ እየመጣው ነው።
እንጠብቅሻለን። እሺ።
መጀመሪያ እሱን ላደናንቀው።
እሺ፣ አሜን። እሺ።
ምስጋና ስለሚገባው ነው።
አሜን። እሺ።
ትውልድ ማወቅ አለበት ጌታን ማመስገን። ለዛ ነው ስሙ ይክበር።
አሜን።
ስለ ጸሎት ቤቱ ያው ትልቅ ነገር ነው። ጌታ ነው ይሄንን የሰጠው።
አሜን።
መጀመሪያ ስንጀምር እኔና አሊ ነበርን፣ ታስታውስ ከሆነ ለአንድ ሰዓት ጠዋት ጠዋት እንጸልይ ነበር ከፍተን አንድ ሰዓት።
Yeah, go ahead, go ahead. That's powerful. Yes.
ከዛ አንተ አምሽተህ ቲክቶክ ላይ ቆይተህ ስለምትተኛ፣ የምትተኛበት ሰዓት ስለተዛባብህ አቆም ነው አይተኮን ትንሽ ጊዜ እና አቃተ።
Yeah፣ ቆይ ቆይ፣ ትክክል ነሽ። ህዝቡን ላስታውሰው ብዬ ነው። ፓስተር አሊ ኡመር የሚል ቴሌግራም አለ። አይታችሁ ከሆነ ፓስተር አሊ ኡመር የሚል እዛ ላይ ነበረ ማለት አይገርምም? ረስቼው ነበር ዴክ። እዛ ላይ ብቻ ሌሊት ሌሊት በእኛ 12 ሌሊት ላይ 12 ሰዓት ወይም ደግሞ 6 ላይ እስከ 8 ድረስ ነበረ እንጸልይ ነበረ ከእሷ ከዴጋ። Go ahead አሁን ማስታወስ።
ለአንድ ሰዓት እንጸልይ ነበር፣ ለአንድ ሰዓት። ከዛ አንተ አቃተህ፣ ምክንያቱም ረጅም ሰዓት ስለምትቆም ስለሚደክም አቆም ነው ያንን ጸሎት መስመርና የዛኑ ቀን ማታ ህልም አየሁ። የዛኑ ቀን ማታ ህልም አየሁ። ለአንድ ሰዓት መታገስ አቃታችሁ የሚል ድምፅ ሰማሁ። በህልሜ ውስጥ የነበረው process ነው። ራሱ ጌታ ነው ፊት ለፊት መጥቶ እኛን እየተከተለ ነበረ እና ለአንድ ሰዓት መታገስ አቃታችሁ ይሄ ቃል ብቻ ነበር የሚናገረኝና ወዲያው ደወልኩልህ፣ ድምፅ አስቀመጥኩልህ። እንዲህ ብሎኛል ጌታ፣ ለአንድ ሰዓት መታገስ አቃታችሁ እንዲህ ብሏል ብዬ ስል እግዚአብሔር ስራ አለው ማለት ነው በዚህ ጸሎት ውስጥ ብለህ እርምጃ ወሰድክ። ከዛ በኋላ ይሄ ቴሌግራም ተከፈተ ማለት ነው። ጌታ ነው ነገሮችን ሁሉ እንደዚህ ያደረገው። በዚህ ውስጥ ሁሉ እግዚአብሔር ለአንድ ሰዓት መታገስ አቃታችሁ ሲል አልገባኝም ነበር ብዙ ያው ጸሎት መሆኑ ቢገባኝም ግን እግዚአብሔር የፈለገው ለካ ይሄንን ነበረ። ግን ልክ እዚህ ጸሎት መስመር ውስጥ ስንገባና ስንጀምር እግዚአብሔር በእያንዳንዱ ጓዳ መግባቱን ሳይ የማይገባበት ጸሎት የማያገኙ፣ ትምህርትን የማያገኙ፣ በቃ ምንም ነገር ድፍንፍን ባለባቸው ሰዎች ለካ የብዙዎቹን የጓዳ ጩኸት ጌታ ሰምቶ ይህንን መስመር ዘረጋላቸውና በዚህ ጸሎት መስመር ውስጥ እንኳን አይደለም ህዝቡ እኔ ተጠቃሚ ሆኛለሁ። ምክንያቱም ብዙ አወቅኩኝ፣ አይምሮዬን አርቄ እንድመለከት አይኔን ለካ እንዲህ ነው ለትውልድ መድረስ ማለት ይሄም ነው። ትውልድ ሲድን፣ ከአጋንንት ነፃ ሲወጡ፣ ንስሐ ሲገቡ፣ ውስጣቸውን ጭንቀታቸውን አምጥተው እዚህ ጋር ሲያወሩ፣ ለማንም የማያወሩትን የማይነግሩትን አፍነው የያዙትን የታሰሩበትን እንዴት ነው ይሄ ነገር ይሄ ይሆናል ወይ? እኔ ይቅርታ ከእግዚአብሔር ዘንድ አገኛለሁ ወይ? እኔ ምህረት አለኝ ወይ እግዚአብሔር ዘንድ? እና ብዙዎችን ያሳረፈ የጸሎት መስመር ነውና እግዚአብሔር እንደተናገረው አደረገ። ራሱ እግዚአብሔር ነው ይሄንን መስመር ይዘ ለሁላችንም እዛ ውስጥ ለምናገለግለው ሰዎች ሁሉ ወደዚህ ስፍራ ለጸሎት ሲያመጣ ቴሌግራም ውስጥ እግዚአብሔር እያንዳንዱ መርጦ ሲያመጣ ሁላችንም ደካሞች ነን። የሚገርም እኛንም ሊያበረታ አርቀን እንድንመለከትና እንድናይና እንድናስብ ነው ያደረገን ጌታ። እኔ እንኳን አይደለም በዛ በቴሌግራም ውስጥ ከወጣሁኝ በኋላ ለምጸልይላቸው ለአገልጋዮች በጓዳዬ እንድጸልይ ጸሎቴን አበዛልኝ ጌታ። ለካ ይሄም አለ፣ ህመማቸው ይሰማኛል አንዳንዴ። እኔ ጌታን አመሰግናለሁ። ወጥቼ ብዙ ሸክም ነው የሚሰጠን በጓዳችን። መጸለይ አቃተኝ፣ እንዴት ብዬ ልጸልይ፣ ምን ልጸልይ ብለን ስንል ግን በዛ መስመሩ ውስጥ ያገኘነው በረከት ለኛ በቤታችን ጸሎታችን እንዲበዛ እንዳውም በወጣን ቁጥር ይዘን የምንወጣው ርዕስ አለ። ለዛ ልጸልይ ስል ለሌላ ይመጣል። እንትና ልጸልይ መንፈስ ቅዱስ ላይ ያስታውሰኛል። እንትና አለች እኮ ስል እንትና አለ እኮ ስል ይሄም አለ ይለኛል። እና ትልቅ እረፍት፣ ትልቅ ሰላም እግዚአብሔር በዚህ ውስጥ በዓለም ላይ ለተበተኑት ኢትዮጵያውያንና ኤርትራውያኖች ጌታ ደርሷል። እግዚአብሔር ሕዝቡን እያስመለጠ ነው እና ቀላል አይደለም። እንደ ቀላል አላየው። ጌታ ስሙ ይክበር።
ይህን ያደረገው እሱ ስለሆነ ደስ ይለኛል።
አሜን። ዴቅ የምታስታውሽ ምስክርነት አለ? በጸሎት እየጸለያችሁ እግዚአብሔር ካደረገላቸው ሰዎች healing ሊሆን ይችላል። እንደዚህ any ነገሮች የምታስታውሽ?
ብዙ ጊዜ healing አለ፣ ነፃ መውጣት አለ። የጠፉ ቤተሰቦች ልጆቿ የጠፉባት የተመለሰች ማለት ሁሉም በብዙ ብዙ አለ። ብዙ ጊዜ የሚሆን ነገር።
Specifically ይሄ ብለሽ የምታስታውሽው አለ ወይስ
አዎ፣ ልጆቿ የጠፉ ብዙ ነው። ገባ ብዙ ነው ምስክርነቱ። እኔ እንዳውም ብዙም አልሰማቸውም፣ ግን አዎ ብዙ አለ ምስክር ሲሉ።
አይ ሶማሌ፣ አይ እንዲህ በቃ ጸለሽ መጥቶ የነገሩሽ ምስክርነት ማለት ነው።
እንግዲህ ብዙ ነው ታውቃለህ አይደል?
ብዙ ነውን አውጪውና አንዱን ንገሪኝ።
ምንም የለም።
እ?
ጌታን ብቻ ነው የማመሰግነው እዚህ ውስጥ እግዚአብሔር ስለሰራ።
እሺ።
እሺ።
እሺ፣ ክብር ላለመውሰድ ማለት ነው። እሺ፣ አይጋችሁ አይጋችሁ። ግን ጌታ ብዙ ነገር ሰርቷል አይደል? ደቂቅ
በጣም በጣም በጣም።
እሺ፣ ሌሎች ይመሰክራል። ጌታ ይመስገን።
ተባረኩ።
አሜን። Oh God፣ እሺ፣ ጌታ ይመስገን። Anyways ጌታ ክብሩን ይውሰድ።